በጣም ብዙዎች ሰሞኑን የማገኛቸው ሰዎችን ቤተክርስቲያን ለምን አትመጡም እንደዚህ ስላቸው፣ አይ በጣም እሄድ ነበር፣ ቤተክርስቲያን ከሄድኩ ዓመት ሆነኝ፣ ቤተክርስቲያን ከሄድኩ 2 ዓመት ሆነኝ፣ ቤተክርስቲያን ከሄድኩ 3 ዓመት ሆነኝ፣ ሄጄ አላቅም፣ እንደዚህ በዚህ ነገር ተበሳጭቼ እንደዚህ ሆኜ የሚሉ ሰዎች አሉ። አንዳንዶቹ ደግሞ ቤተክርስቲያን ብሄድ አይደለም የሚሉም ሰዎች አሉ። እና ምናልባት የመጽሐፉ ምን ይላል? አንተስ በዚህ ጉዳይ ምን ትመክራለህ? በተለይ መጀመሪያ ባነሳሁት ላይ በብዙ ምክንያት አዝነው ከቤተክርስቲያን ለሸሹ ወንድም እህቶች ወደ ቤተክርስቲያን ህብረት ከቅዱሳን ጋር በተለይ ህብረት እንዲያደርጉ ምን ትመክራለህ የሚለው እንድታነሳልኝ።
እሺ፣ አመሰግናለሁ። በጣም በጣም መልካም የዝማሬ ጊዜም ነበረን። ሰላምዬንም እግዚአብሔር ይባርካት። በጣም መልካም የሆነ የዝማሬ ጊዜ አብረን አሳልፈናል። እንግዲህ ከቤተ ክርስቲያን በተለያየ ምክንያት ሰዎች ሊቀሩ ይችላሉ። በተለያየ አጋጣሚ ሰዎች የተለያየ ነገር ተሰምቷቸው ሊቀሩ ይችላሉ። ምን ትመክራለህ ለሚለው እንግዲህ በምድር ላይ በሕይወት እስካለን ድረስ እግዚአብሔር እኛን ሊያገኝ ሲፈልግ የመጀመሪያ የሚያገኝበት መንገድ አንዱ በቅዱሳን ህብረት ውስጥ ስለሆነ ወደዚህ ህብረት መቀላቀልና ወደዚህ ህብረት መመለስ ምንም አማራጭ የሌለው ጉዳይ ነው። ስለዚህ በተለያየ ምክንያት ልንሸሽ እንችላለን። ምክንያቱም አብሮን የሚያመልክ ሰው፣ አጠገባችን ሆኖ አብሮን የእግዚአብሔርን ጸጋ የሚካፈል ሰው ከእኛ ጋር አብሮ ያደገ ሰው ላይሆን ይችላል። የኛ አይነት ባህሪ ላይኖረው ይችላል። እኛ ያደግንበት አይነት ነገር ውስጥ ላይሆን ይችላል። ስለዚህ በጣም በተለያየ background ነው ያደግነው። በተለያየ ቤተሰብ ውስጥ ነው የኖርነው። ከተለያየ ቦታ ነው ተሰብስበን የመጣነው። ስለዚህ እኔ የምፈልገው አይነት ላይሆን ይችላል ቤተ ክርስቲያን። እኔ ግን ቤተ ክርስቲያኒቱ ላይ ያለው የእግዚአብሔር ቃል እንደሚለው ነኝ ወይ ብሎ ደግሞ ራስን መጠየቅ በጣም መሰረታዊ ጥያቄ ነው። ቀጥሎ እኔ ደግሞ ከሰው የምፈልገውን ያክል እኔ ስለ ሰው ደግሞ ምቹ ሆኜ ተስተካክዬ አለው ወይ? ምክንያቱም ብዙ ጊዜ expectation ኣችን ጥበቃችን ነው የሚጎዳን። እኔ ጠብቄ የሚሄደው ነገር ሊጎዳኝ ይችላል። ግን ደግሞ ሌላም ሰው ደግሞ ከእኔ ጠብቆ የሚመጣው ነገር ደግሞ ሊጎዳው ይችላል። ስለዚህ እንደ እግዚአብሔር ቃል በሆነ አይነት የህይወት ስርዓት ውስጥ በቤተ ክርስቲያን ከተመላለስን እጅግ እየጠቀምን በጣም በትህትና ዝቅ ብለን መኖር እንችላለን ብዬ አስባለሁ። ብዙ ጊዜ እኔ የምጠቀመው አንድ ምሳሌ አለ። የጃርት ምሳሌ እጠቀማለሁ ብዙ ጊዜ። እና ጃርት በፍጥረቱ እንግዲህ ጃርትን የማያውቅ የለም። እንግዲህ ብዙ ብዙ ሰው ጃርት ያውቃል። ጃርት ምናልባት ከፊቷ በቀር ሌላው ሰውነቷ በሙሉ እሾክ ነው፣ እሾክ ነው። እና በጣም ቀዝቃዛ የሆነ ወቅት ላይ፣ በጣም በረዷማ በሆነ በሚሆንበት ጊዜ ላይ ጃርት አንድ ላይ ተሰብስቦ ነው ተከማችቶ የሚቀመጠው። አንድ ላይ ነው ተሰብስቦ የሚቀመጠው። እንግዲህ አንደኛው ጃርት መጥቶ ከሌላኛው ጃርት ጋር አብሮ ሲገጥም እንግዲህ ከፊቱ ውጭ በሙሉ እሾክ ነው። ስለዚህ ይወገዋል ማለት ነው። ሲመጣ ይወገዋል። ሌላኛውም ሲመጣ እየተወጋጉ አንድ ላይ ተሰብስበው ይቀመጣሉ። ለምንድን ነው እየተወጋጉ የሚቀመጡት ካልን ቅዝቃዜ አይችሉም። ስለዚህ አሁን አይ እየወጋ አስቸግረኸኛል ብሎ ከመካከል ተገንጥሎ ተነጥሎ ቢወጣ በደጅ የሚጠብቀው ቅዝቃዜ ይገለዋል። ስለዚህ አይ ብሎ መወጋቱን ታግሶ የጋራ ሙቀታቸውን ጠብቀው በጣም አትውጋኝ እየተባባሉ ይኖራሉ ማለት ነው። ሊወጋው ይችላል፣ ሊያሳምመው ይችላል። ግን አየህ መኖር ይበልጣል፣ ህይወት ይበልጣል፣ የጋራ ነገራችን ይበልጣል። እኔ አሁን ከሚያመኝ ህመም ይልቅ በቅዱሳን ህብረት ውስጥ በተለያየ አይነት ባህሪ መጥቶ አጠገቤ ሊወጋኝ ይችላል። እኔ በማሳየው ባህሪ ሌላ ሰው ሊጎዳ ይችላል። የጋራ ነገራችን ግን በህይወት መኖር ነው። የጋራ ነገራችን የተካፈልነው ህይወት ነው። እሱን ህይወት ዓለም ሄደን አናገኘውም። እሱ ህይወት ያለው እኛ ውስጥ ነው። ቀጥሎ የምናድገው ደግሞ በቅዱሳን ህብረት መካከል ነው። ስለዚህ አጠገብ ያለው ወንድሜ ሊጎዳኝ ይችላል፣ ግን ደግሞ ከምንም በላይ በእኔ ውስጥ ያለው ህይወት እያደገ እየበረታ እኔም እየተለወጥኩ የምሄደው አጠገቤ ባለው ወንድሜ ውስጥ እግዚአብሔር ባስቀመጠው ጸጋ ነው። ስለዚህ በቅዱሳን ህብረት ውስጥ ያለው በረከትና መጽሐፍ ቅዱስ እንደሚነግረን እኮ እግዚአብሔር በዚያ በረከትና ሕይወትን አዟል ይላል። መዝሙረ ዳዊት ምዕራፍ 133 ላይ በወንድሞች ህብረት ውስጥ እግዚአብሔር በረከትና ሕይወትን አዟል። እንደውም እንደ ምሳሌ አድርጎ ዳዊት የሚያስቀምጠው በአርሞኒየም ተራራ ዙሪያ እንዳሉ እንደ ጽዮን ተራሮች ነው ይላል። ስለዚህ ከዛ ተራራ ላይ ብርቱ ፀሐይ ሲወጣ በረዶ እየቀለጠ ከስር ያሉትን ተራሮችን እያረሰረሰ እንደሚያለመልም የእግዚአብሔር መገኘት በመካከል አለ። ቅዱሳን በዙሪያ እንሆናለን። ያንን በረከት ሁልጊዜ እየተካፈለን የምንኖረው በአንድነት ውስጥ ነው፣ በህብረት ውስጥ ነው። ስለዚህ ምናልባት የሚያለያየን በጣም ብዙ አይነት ነገር ሊኖር ይችላል። አንድ የሚያደርገን ነገር ግን ህይወት ነው፣ ህይወት ነው። ስለዚህ ከህብረት መጉደል የበለጠ እየጎዳን፣ የበለጠ እያደከመን፣ የበለጠ ደግሞ ለዛ ህብረት የነበረንን ዋጋ እየቀነሰብን ነው የሚሄደው። አንዳንድ ሰው በጣም በትንሽ ምክንያት አንድ ቀን ይቀራል፣ ከዛ የሚቀጥለውንም ቀን ይደግማል፣ አለመምጣት ይለምዳል። ቀስ ብሎ ሳያውቀው ዓመታት ይቆጠራል ማለት ነው። ስለዚህ ከህብረት ውጭ መኖር ይለምዳል። ሳይጸልይ መኖር፣ ከወገኖች ጋር ህብረት ሳያረግ፣ ሳይማር፣ የመጽሐፍ ቅዱስ ጥናት ሳያጠና፣ በእንደነዚህ አይነት መንፈሳዊ ህብረቶች ላይ ሳይገለገል ረጅም ጊዜ ይቆያል። የሆነ ጊዜ ሲመጣ ምናልባት ድሮ የሚያውቀው ሰው አድጎ ተለውጦ፣ ምክንያቱም በአንተ ባህሪ እኔን ይሰራኛል፣ በእኔ ባህሪ አንተን ይሰራሃል። ሁላችንም የምንሰራው አንዳችን አንዳችን ውስጥ ባስቀመጠው ነው። ምክንያቱም ጌታ ኢየሱስ ክርስቶስም ሲጠራ ፍጹም ሰዎች አልጠራም። ጴጥሮስ፣ ማቴዎስ፣ ያዕቆብ፣ ይሁዳ ሁሉም በጣም የተለያዩ አይነት ሰዎች ናቸው። ምናልባትም በተናጠል ለብቻ ለብቻ ካየናቸው አብረው ሊኖሩ ሁሉ የማይችሉ ሊሆኑ ይችላሉ። ምክንያቱም ማቴዎስ ቀራጭ ነው፣ ይሁዳ ሌባ ነው። በፍጹም በቃ አብረው ሊኖሩ አይችሉም። ግን መሀላቸው የጋራ ነገራቸው ኢየሱስ ነው። Common ነገራቸው ኢየሱስ ነው። አብረው ሲኖሩ እኔ በልጣለሁ እየተባባሉ ነው ሲኖሩ የነበረው። ከህብረቱ መካከል እኔ ነኝ የመጀመሪያ፣ እኔ ነኝ ቀዳሚ ሲባባሉ ጌታ ኢየሱስ እያስተማረ ከእናንተ መካከል ማንም ፊተኛ መሆን የሚፈልግ ከሆነ የሁሉ ኋለኛ ይሁን፣ ከፍ ሊል የሚወድ ካለ ከሁሉ በታች ይሁን እያለ እየገራ እየመከረ እያስተካከለ ሐዋርያት ሥራ ላይ የምናገኛቸውን እነዛን በጣም ታላላቅ አገልጋዮችን አበቃልን። ይሄ ሁሉ ግን የተሰራው fellowship ውስጥ ነው፣ ህብረት ውስጥ ነው፣ መገናኘታቸው ውስጥ ነው። በኋላ ላይ አብረው መጸለይ አብረው መማማር ብቻ ሳይሆን አሁን ይኸው እኛ እስካለንበት ዘመን ድረስ የሚደርስ ወንጌል እግዚአብሔር በእጃቸው አስይዞ ከፀሐይ መውጫ እስከ መጥለቂያ ድረስ ልኮታል። ስለዚህ ሰው የሚሰራው፣ ሰው የሚለወጠው፣ ሰው የሚገነባው ህብረት ውስጥ ነው። ፍጹም ሰው ጠብቀን አንሄድም። ቤተክርስቲያን ገና የሚሰራ ሰው ነው ያለው። ስለዚህ እኔ የምፈልገው አይነት ሰው ላላገኝ እችላለሁ። እኔ ግን አንተ የምትፈልገው አይነት ሰው ከሆንኩኝ አንተን መለወጥ እችላለሁ። ነገ እኔ አንተ የምትፈልገው አይነት ሰው ከሆንኩኝ፣ እኔ ትሁት ከሆንኩኝ፣ ትሁት የሆነን ሰው ማን ይቃወመዋል? በንጽህና የሚኖርን ሰው ማን ሊቃወም ይችላል? ማንም እኮ አይቃወም። የጊዜ ጉዳይ ነው እንጂ ድል ማድረግ አይችልም፣ አይቀርም በፍቅር የምትኖር ከሆነ። ስለዚህ የምንጠብቀው ነገር በእርግጥ እኛስ እየሰጠን ነው ወይ? ቤተ ክርስቲያን ውስጥ እኔ የምጠብቀው ነገር አለ። አዎ of course ቤተ ክርስቲያን ነው ብዬ ስለማስብ፣ መንፈሳዊ ሰዎች ናቸው ብዬ ስለማስብ የምጠብቀው ነገር አለ። ግን ደግሞ እኔ የምጠብቀውን ያክል ደግሞ ከእኔም ይጠበቅብኛል። እኔ የምፈልገው ነገር ከእኔ የሚፈልገውም ነገር አለ። ህይወት ብዬ ነው የምመጣው። ስለዚህ ምናልባት ባህሪዬ ምቹ ባይሆን okay፣ እኔ የምፈልገው ህይወት ነው። ከእኔ የሚፈልግብኝ ምንድን ነው? ትህትና ሊሆን ይችላል፣ ፍቅርን ሊሆን ይችላል። ምናልባት ከእኔ ይልቅ ወንድሜ ይሻላል የሚልን አስተሳሰብ ሊሆን ይችላል ከኔ የሚጠብቀው። ስለዚህ ያንን ማቅረብ የምችል ከሆነ ይህንን የሚቃወም ህግ በምድር ላይ አይኖርም። ይህንንም የሚቃወም personality ያለው ሰው ካለ የጊዜ ጉዳይ ነው፣ ይንበረከካል፣ ይንበረከካል። እና ከቤተ ክርስቲያን ለቀሩ፣ በተለያየ ምክንያት ተጎድተው አዝነው ትንሽ ግድ የለም ብቻ የሉም ላሉ ሰዎች I think የጃርቷ ምሳሌ ጥሩ ይመስለኛል። ቅዝቃዜ ስለማትችል ከተለየች በህይወት መኖር አትችልም። ስለዚህ የጋራ ሙቀታቸውን ጠብቀው መወጋጋታቸውን ታግሰው እስከተወሰነ ጊዜ ድረስ አብረው ይኖራሉ። እና የሚያዋጣን እሱ ነው። በህይወት መኖር ይበልጣል። በህይወት መኖር ይቀድማል። ከዛ የወጋኝ ወንድሜን እባክህ አትውጋኝ ብዬ ብነግረው ማስተካከል ይቻላል። እና ለሸሹ ሰዎች ወደ ክርስቶስ ኢየሱስ በደም ወደ መሰረታት ህብረት መመለስ አለባቸው። ወደ ቤተ ክርስቲያን መመለስ አለባቸው። ዓለም ላይ ያለው እንቅስቃሴ ለብቻ አይቻልም። እዚህ በእግዚአብሔር ጸጋ፣ በመንፈስ ቅዱስ ኃይል፣ በእግዚአብሔር ቃል ታግሶ ዘመንን በእግዚአብሔር ቤት ውስጥ መጨረስ ወደር የማይገኝለት ክብር ነው። ስለዚህ ወደዚህ እንዲመለሱ እኔም በጌታ ፍቅር በእውነት እለምናለሁ። ምክንያቱም ጳውሎስም ብዙ ጊዜ ወደ ህብረት ሰዎችን ይጠራል፣ ወደ ቤተ ክርስቲያን ይጋብዛል። ምክንያቱም እግዚአብሔር እኛን ማግኘት ሲፈልግ የመጀመሪያ በምድር ላይ ያለች አካል ቤተ ክርስቲያን ናት። በቤተ ክርስቲያን በኩል ነው። የቤተ ክርስቲያን ራስ ደግሞ ጌታ ኢየሱስ ክርስቶስ ነው። ስለዚህ በዚያ በኩል ያለው ነገር በሙሉ ወደ አካሉ ወደ ቤተ ክርስቲያን የሚፈሰው እንደዚያ ስለሆነ ሁሉም የአካል ክፍል መባረክ፣ መጠቀም፣ ከራስ በኩል በሚሰጥ ማደግ ማደግ ስላለበት ተመልሰን ቦታችን ላይ ገብተን በፍጹም ትሕትና፣ በፍቅር፣ በብዙ ትዕግስት ተሸካክመን የእግዚአብሔር መንግስት ወንጌልን እያገለገልን እየተገለገልን እችን በጣም እንደ እንፋሎት የሆነች ዘመናችንን በእግዚአብሔር ቤት ውስጥ መጨረስ አለብን። በጣም ብዙ እድሜ የለንም። በጣም ረጅምም ዘመን እንደሚኖር ሰው በጣም ተመክተን ይሄኛው ለዚህ ይሄን ለዚህ የምንልበትም አይደለም። የመጀመሪያው ጌታችን መድኃኒታችን ኢየሱስ ክርስቶስ ከአብ ዘንድ በቅርብ መጥቶ ይወስደናል። እንደው ጌታ ኢየሱስ ክርስቶስም ደግሞ የሚመጣበት ጊዜ እንኳን ጥቂት ቢያስጠብቀን የእኛ እድሜ ምን ያክል ረጅም ሆኖ ነው ለሌላስ የምናደርገው? ቶሎ ቶሎ በእግዚአብሔር ቤት ውስጥ አገልግለንበት ኖረንበት በንጽህና ተመላልሰንበት ቶሎ አገልግለን መሄድ ነው። እንፋሎት ነው እኮ እድሜ፣ ጤዛ ነው እድሜ፣ ጤዛ ነው እድሜ። ምንም ከእግዚአብሔር ቤት ርቄ ላባክነው የምችለውም አይደለም። ረጅም እኮ አይደለም፣ አጋምሰነዋል ደግሞ ብዙውን። ስለዚህ ቶሎ ቶሎ እግዚአብሔር በሰጠን እድል ቶሎ ቶሎ ወደ ህብረት ተመልሰን እየጸለይን እየተጋገዝን አብረን እያመለክን የእግዚአብሔርን ቃል እየተማርን እንደዛ እንዲሆን በእውነት በተለያየ ምክንያት የሸሹ ካሉ እንዲመለሱ በጌታ ፍቅር እኔም እለምናለሁ እለምናለሁ።
ጌታ ይባርክ። እዚሁ አያይዤ አንድ ጥያቄ ጠይቅና ከዛ ወደሚቀጥለው እንሄዳለን። በጣም ብዙዎች ብዙ ቦታ በተለይ ደግሞ ወንጌላውን በጣም ብዙ ስራ እየሰራ ነው እና በጣም ብዙዎች ወደዚህ ህብረት እየመጡ ነው። አንዳንዶቹ ወደዚህ ህብረት ልክ እንደመጡ እንዲህ ምንድን ነው የሆነ በጣም የሆነ ከውጭ ቅዝቃዜ ላይ የነበረ ሰው ልክ ቤቱ ሲገባ እንፋሎት እንደዚህ አድርጎ በሩን መልሶ እንደሚዘጋው ብርግግ ብለው ወደኋላ የተመለሱ አሉ። ተቀብለዋል ጌታን፣ በጌታ ቤት ናቸው ብለን ሳንጨርስ ወዲያው ደግሞ የሆነ ቦታ እናገኛቸው ሰዎች አሉ። በአጠቃላይ ኢትዮጵያ ውስጥ ኦንላይንም እዚህ ላይ በተለያዩ ቤተክርስቲያናት ላይም ጌታን ለሚቀበሉ ወንድሞች እህቶች ቤተክርስቲያን ምን ማድረግ አለባት? Immediate ተግባሯ ምን መሆን አለበት? እነዛ ሰዎች በተመለከተ ብለህ ትመክረናል።
ምንድን ነው ቤተ ክርስቲያን ምን ማድረግ አለባት? እሱ አንድ ነገር ነው። ቀጥሎ እነሱ ምን ማድረግ አለባቸው የሚለው ነገር ደግሞ አለ። ቤተ ክርስቲያን ማንኛውንም ሰው በምንም አይነት መንገድ ልዩነት ሳይፈጠር ማንኛውንም ሰው ቤተ ክርስቲያን በፍቅር መቀበል አለባት። በፍቅር መቀበል አለባት። ምክንያቱም ሁላችንንም ጌታችን መድኃኒታችን ኢየሱስ ክርስቶስ በፍቅር ነው የተቀበለን። በፍቅር ነው የተቀበለን። ወንበዴውን፣ ወንጀለኛውን፣ ኃጢአተኛውን፣ በተለያየ አይነት ኃጢአትና አመፅ ውስጥ የነበረውን ሰው እጁን ዘርግቶ ነው የተቀበለው። ሕይወቱን ከፍሎ ነው የተቀበለው። ስለዚህ ማንኛውንም ሰው ቤቱ የእግዚአብሔር ስለሆነ ቤተ ክርስቲያንንም የመሰረታት ጌታ ኢየሱስ ክርስቶስ በደሙ ስለሆነ የመሰረታት፣ እላዩ ላይ ስለሆነ የመሰረታት፣ ይሄ ቤት በመሰረታዊነት የእግዚአብሔር ስለሆነ ሁላችንም ተጠርተን የመጣንበት ቤት ነው። የዚህ ቤት ባለቤት አይደለንም። የቤቱ ባለቤት እሱ ነው። ሁላችንንም እሱ ነው የጠራን፣ እሱ ነው የጠራን። ሁሉም እንግዳ ነው። እሱ ነው የቤቱ ባለቤት። ስለዚህ ባለቤቱ ሲጠራ እኛን በተቀበለበት መንገድ የሚመጡ ሰዎችንም መቀበል አለብን። በፍቅር መቀበል አለብን። በጣም ጤነኛ በሆነ አይነት motive፣ በጣም ንጹሕ በሆነ መነሻ ሀሳብ በፍቅር ለማገልገል፣ ለማስተማር፣ እውነተኛና ጤነኛውን መንገድ ለማሳየት ቤተ ክርስቲያን ሁሉንም ሰው በእኩል አይነት አይን መቀበል አለባት ብዬ አምናለሁ። እንደዛም እንደሆነ በጣም ተስፋ አደርጋለሁ። ከዛ ቀጥሎ ደግሞ እንግዲህ የሚመጡ ወንድሞቻችንና እህቶቻችንን ምናልባት እንግዲህ ልል የምችለው ነገር ቢኖር በተለያየ አይነት ድካም ውስጥ ሆኖ ሰው ወደ እግዚአብሔር ቤት ይመጣል። በተለያየ አይነት ድካም ውስጥ የባህሪ ለውጥ ምናልባት በጣም ቅጽበታዊ በሆነ መንገድ ላይመጣ ይችላል። ጌታ ኢየሱስ ክርስቶስን ሰው የሕይወቱ ጌታና ዳኛ አድርጎ ሲቀበል የባህሪ ለውጥ ወዲያው ላይመጣ ይችላል። የባህሪ ለውጥ በእግዚአብሔር ቃል እውነት እየተማርን እየተሰራን የሚመጣ ስለሆነ እውነትን ደግሞ በፍቅር ከቤተ ክርስቲያን ዘንድ ስንቀበል የምንመለስ ሰዎች በጣም ወስነን መምጣት አለብን። ጨክነን መምጣት አለብን። እግዚአብሔር በረዳን መጠን ደግሞ እኛም ቆራጦች ሆነን ደግሞ መምጣት አለብን። ምክንያቱም ይህ ህይወት ነው። ይህ ህይወት ነው። የሆነ ቀን ጀምረነው የሆነ ቀን ደግሞ ሰለቸኝ የምንለው አይደለም እኮ። ይሄ እኮ ህይወት ነው። ንግድ አይደለም፣ ስራ አይደለም። አልተሳካም በዚህ በኩል በዚህ በኩል ልሞክረው የሚባል ነገር አይደለም። ይህ የዘላለም ህይወት ነው። ስለዚህ በጣም ከ emotion አልፈን ወደ conviction፣ ወደ ውሳኔ፣ ወደ አቋም መምጣት አለብን። እንደዛ ሲሆን በእውነት የሚፈሰው የእግዚአብሔር ጸጋ ዓለማዊ ምኞትና ኃጢአተኝነትን ያስክዳል። ቲቶ ምዕራፍ 2 ቁጥር 11 ላይ የሚነግረን ምንድነው? ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይልና ይህም ጸጋ ዓለማዊ ምኞትና ኃጢአተኝነትን ክደን የተባረከውን ተስፋችንን የአምላካችንና የአዳኛችንን የኢየሱስ ክርስቶስን የጌታችንን የኢየሱስ ክርስቶስን ክብር መገለጥ እየተጠባበቅን ራሳችንን በመግዛት በጽድቅ እግዚአብሔርንም በመምሰል በአሁን ዘመን እንድንኖር ያስተምረናል ይላል። ስለዚህ እኔ ራሴን ስሰጥ ሰዎችን ሁሉ ለማዳን የተገለጠ የእግዚአብሔር ጸጋ አለ። በክርስቶስ ኢየሱስ የተገለጠ የእግዚአብሔር ጸጋ አለ። ዓለማዊ ምኞትና ኃጢአተኝነትን ያስክደኛል ማለት ነው። እኔ ግን ራሴን ማቅረብ አለብኝ። እኔ ግን መወሰንም ደግሞ አለብኝ። የእግዚአብሔር ጸጋ አለ ተብሎ እንደተፈለገ አይኖርም። እኔ መወሰን አለብኝ። ጸጋው አለ ምን ችግር አለ ተብሎ እንደተፈለገ አይኖርም። በፍጹም እንደዚህ አይነት ወንጌልም እንደዚህ አይነት ትምህርትም የለም። ስለዚህ እኛ የምንመጣ ሰዎች ደግሞ ይህንን ወስነን መምጣት አለብን። በቃ ይሄ ህይወት ነው። ይሄ ከእግዚአብሔር ጋር የሚኖር ህይወት ነው። ለዛውም ከቅዱሱ አምላክ ጋር የሚኖር ህይወት ነው። በክርስቶስ ኢየሱስ ደም እግዚአብሔር እንድንረጭ ካደረገ፣ በመንፈስ ቅዱስ ከቀደሰን፣ እግዚአብሔር አስቀድሞ ባወቀው በዚያ መንገድ ደግሞ ከጠራን፣ ከኛ ደግሞ የሚጠበቀው ከቀደመው ከከንቱ ኑሯችሁ አይደለም የሚለው፣ ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ ተመልሳችሁ እኮ ነው የሚለው። እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ተጽፏል ይላል። ስለዚህ ያንን ከንቱ ኑሮ ደግሞ መተው አለብን እኛ ደግሞ ስንመጣ እንጂ ሁሉንም ነገር መተን ከዛ እንደገና ምልስ ማለት በጣም አግባብ የለውም። ቤተክርስቲያንም ደግሞ ማንኛውንም ሰው ተቀብላ ጤናማና ትክክለኛ የሆነውን የእግዚአብሔር ቃል እውነት እያስተማረች መጠበቅ አለባት ብዬ ይህንን እመክራለሁ። ለተለያዩ አብያተ ክርስቲያናትም ደግሞ እኛም ብንሆን ቀጥሎ ደግሞ ለሚመጡም እህቶችና ወንድሞች በጣም ብዙ ሰው በእግዚአብሔር እርዳታ በጣም ብዙ ሰው ወደዚህ ብርሃን ፊቱንም ዞር ስለሚያደርግ፣ ይህም ደግሞ የመጨረሻውም ዘመን ስለሆነ ከፀሐይ መውጫ እስከ መጥለቂያ ድረስ ወንጌል ተሰብኮ እግዚአብሔር በልጁ በክርስቶስ ኢየሱስ ዓለምን የመጠቅለል ፕሮግራሙን ወደ ዳር የሚያመጣበት ወቅት ስለሆነ ምንም ጥያቄ የለውም። በተለያየ አጋጣሚ ሰዎች የእግዚአብሔር ቃል እውነትን ይሰማሉ፣ ልባቸውን ደግሞ ለዚህ እውነት ያዘጋጃሉ፣ ምላሽ ይሰጣሉ። ስለዚህ ቤተክርስቲያን ልቧን አስፍታ እኛ በዳንበት አይነት መንገድ ሌሎችም ደግሞ ሲመጡ እነሱን ተቀብለን የሚመጡትም ሰዎች ደግሞ በጣም ጠንካራ በሆነ አይነት ውሳኔ እንዲመጡ ይሄንን መልእክት አስተላልፋለሁ።
ጌታ የተባረከ ይሁን። በጣም ቆንጆ ጊዜ እያሳለፍን ነው። እዚህ ያላችሁ ቅዱሳን ሁላችሁም copy link ኡን 50,000 ታስገባላችሁ ብዬ ተስፋ አደርጋለሁ። Comment ኡን ዘጋውና copy link ኡን በአንድ 50,000 ታስገባላችሁ። ከዛ በኋላ comment box ኣችንን እንከፍታለን። ወደ እግዚአብሔር ቃል ከማለፋችን በፊት የቤተክርስቲያኒቱን መደበኛ ፕሮግራም ደግሜ ላስታውሳችሁ። Everlasting Christ International ቤተክርስቲያን ከኤድና ሞል ወደ ጎላጉል በሚወስደው መንገድ አዲሱ ስቴዲየም አደይ አበባ ፊት ለፊት ባለው አቢሲኒያ ባንክ 100 ሜትር ገባ እንዳላችሁ በስተቀኝ ነው የምታገኙት። ሰኞ መንፈስ ቅዱስ ተከታታይ ትምህርት አለ። ማክሰኞ ጠዋት ማለዳ ደግሞ የጸሎት ፕሮግራም አለ። ሮብ የተወዳጁን ዕብራውያንን ደብዳቤ ጀምረናል። አምስተኛ ሳምንት ላይ ነው የምንገኘው። በቀጣይ ሮብም ሁላችሁ የምትችሉ ከ10 ሰዓት ተኩል ጀምሮ ፕሮግራም ስለሚጀምር በቤተክርስቲያኒቱ መታችሁ መታደም ትችላላችሁ። ወንጌል መስማት ትችላላችሁ ማለት ነው። ሐሙስ ማለዳ የጸሎት ፕሮግራም አለን። አርብ ነው ክፍት ቀን። እሱን አምጥተን እንግዲህ አርብም ፕሮግራም የሚኖርበትን ጊዜ እናመቻቻለን። ቅዳሜ ወጣቶች ፕሮግራም አለ። እሁድ ደግሞ መደበኛ የቤተክርስቲያኒቱ የአምልኮ የጸሎትና የቃል ጊዜ አለን። የቤተሰብም ጊዜ ነው የሚሆነው። ልጆቻችሁን ይዛችሁ መምጣት ትችላላችሁ። እግዚአብሔር የባረካቸው የልጆች አስተማሪዎች ስላሉ ልጆቻችሁን በቤተክርስቲያን ማስተማር፣ በቤተክርስቲያን ማሳደግ ጥሩ ነው። ከሰኞ እስከ ዓርብ ያው በውጭው ስለሚውሉ፣ ከእናንተም ስለማታገኟቸው፣ የውጭውን ትምህርት የተማሩ ስለሚውሉ ደግሞ እሁድን ቤተክርስቲያን መጥተው ደግሞ በመንፈሳዊ ዓለምም የተቃኙ የእግዚአብሔርንም እያወቁ ከልጅነታቸው እንዲያድጉ ጭምር ቤተክርስቲያን ልጆቻችሁን ይዛችሁ ነው። ወደ በጣም ሁላችሁም በጉጉት ወደምትጠብቁት፣ እኔም በጣም ወደምወደው፣ ሁላችሁም ወደምትወዱት ወደ እግዚአብሔር ሀሳብ እናልፋለን። ዛሬ መንፈስ ቅዱስ በወንድማችን በነቢይ ጥሌ አማካኝነት የሚነግረን የዘላለም እውነት ይኖራል። እንግዲህ ሁላችሁም
እሺ፣ እግዚአብሔር ይባርካችሁ ልል እወዳለሁ። ከጌታ ቃል አብረን እናነብና ከዛ ጥቂት ደቂቃ ብቻ የጌታን ቃል ተናግሬ ከዛ እኔም እጨርሳለሁ። መጽሐፍ ቅዱስ የእግዚአብሔር ቃል ምናልባት የማንበብ እንትኑ ያላችሁ ሰዎች ባላችሁበት ስፍራ ላይ የዘጸአት መጽሐፍ ላይ፣ የኦሪት ዘጸአት መጽሐፍ ላይ ምዕራፍ 12 ላይ የጌታን ቃል አብረን እናነባለን። የኦሪት ዘጸአት ምዕራፍ 12 ላይ ከቁጥር 21 ጀምሮ ያለ የጌታ ቃል ክፍል በጌታ በኢየሱስ ክርስቶስ ስም አነባለሁ። የእግዚአብሔርም ቃል እንደዚህ ይላል። ኦሪት ዘጸአት ምዕራፍ 12 ከቁጥር 21 ጀምሮ። ከዚያም ሙሴ የእስራኤልን ሕዝብ አለቆች በሙሉ አስጠርቶ እንዲህ አላቸው፣ ቶሎ ሄዳችሁ ለየቤተሰቦቻችሁ የሚሆን ጠቦት መርጣችሁ የፋሲካን በግ እረዱ። ከዚያም ጭብጥ የሂሶጵ ቅጠል በመውሰድ በሳህን ውስጥ ካለው ደም ነክራችሁ የየቤቶቻችሁን ጉበንና ግራ ቀኝ መቃኑን ቀቡ። ከእናንተ አንድም ሰው እስኪነጋ ድረስ ከቤቱ አይውጣ። እግዚአብሔር ግብፃውያንን ለመቅሰፍ በምድሪቱ ላይ በሚያልፍበት ጊዜ በጉበኑና በመቃኑ ላይ ያለውን ደም ሲያይ ያንን ደጃፍ አልፎ ይሄዳል። ቀሳፊውም ወደ ቤታችሁ ገብቶ እንዳይገድላችሁ ይከለክለዋል ይላል። ያነበብነው እስከ ቁጥር 23 ድረስ ነው። 21፣ 22፣ 23 ነው አብረን ያነበብነው። እንግዲህ እንዳልኳችሁ ነው። ጥቂት ደቂቃ አብረን እንድናይ የምፈልገው የጌታ ቃል ክፍል የዘጸአት መጽሐፍ እንግዲህ ሁላችን እንደምናውቀው እስራኤላውያን በግብፅ ምድር በዮሴፍ አማካኝነት ወደ ግብፅ ምድር ከወረዱ በኋላ ከዛ ወንድሞቹ ከዛ ያዕቆብም 70 የሚሆኑ ነፍስ ወደ ግብፅ እንደወረዱ የአባቶቻችን ታሪክ በዚያ ምድር ላይ እንደነበረ ብሎ እስጢፋኖስ የሐዋርያት ሥራ ምዕራፍ 7 ላይ በጣም ደጋግሞ ያነሳዋል። ስለዚህ ይሄ ታሪክ የሚጀምረው የዮሴፍ ወደ ግብፅ መውረድ ጋር የተያያዘ ነው ይመስለኛል። ዘፍጥረት ምዕራፍ 37 አካባቢ ዮሴፍ በወንድሞቹ አማካኝነት ወደ ግብፅ ተሸጦ ከሄደበት ጊዜ ነው የሚጀምረው ይሄ ታሪክ። እግዚአብሔር አስቀድሞ ለአብርሃም ምን ብሎታል? ዘርህ ለአራት ትውልድ ያክል በባዕድ ወይንም በግብፅ ምድር ይገዛል ብሎታል። ስለዚህ እግዚአብሔር ያንን ቃል እየጠበቀ ነው። ለአብርሃም አስቀድሞ እግዚአብሔር promise አድርጓል። ዘርህ በባዕድ ሀገር ሄዶ ለአራት ትውልድ ያክል ወይም ለ400 ዓመት ያክል ይገዛል ብሎታል። ስለዚህ በዮሴፍ አማካኝነት ወደ ግብፅ ወረዱ። አባቶችም ወደዚያ ተከትለው ገቡ። ወደ 70 ሰው አካባቢ ገባ። መጽሐፍ ቅዱስ እንደሚነግረን በዚያም ይበዙ ነበር ይላል። ዕለት ዕለት ይበዙ ነበር። ዕለት ዕለት ቁጥራቸው ይጨምር ነበር። በዚህ በዘጸአት ምዕራፍ 1 ላይ ስናነብ ዮሴፍን ደግሞ ዮሴፍ ለግብፅ ምድር ያደረገውን የማያውቅ ንጉሥ ተነሳ ይላል። ዮሴፍንም አያውቅም። ዮሴፍም ደግሞ ለግብፅ ምድር ወይንም ደግሞ የአንድ ታላቅ ሰው በግብፅ ምድር ላይ ያከናወነውን ነገር የማያውቅ ትውልድ ተነሳ ይላል። የረሳ ሳይሆን የማያውቅ አንድ ፈርዖን ብድግ አለ። በዚህ ጊዜ እስራኤልን ማስጨነቅ ጀመረ። የእግዚአብሔር ቃል እንደሚነግረን ያስጨንቃቸው ጀመር። ፍቶምና ራምሴ የሚባሉ ትልልቅ ከተሞችን አስገነቧቸው። በኋላ ላይ ቁጥራቸው በጣም እያየለ ሲሄድ የእግዚአብሔር ቃል እንደሚነግረን ሌላ ጠላት መጥቶ ቢዋጋን አለ ፈርዖን፣ ሌላ ጠላት መጥቶ ቢዋጋንና እነሱ ከጠላቶቻችን ጋር ቢያብሩ ቁጥራቸው በጣም ትልቅ ነውና እንጎዳለን። ስለዚህ እንጫናቸው አሉ። እንጫናቸው፣ በተቻለ መጠን ቁጥራቸው እንዳይጨምር እናርግ አለና በሚወለዱበት ጊዜ ወንድ ወንድ ከሆነ የሚወለደው ወንድ ወንድ የሚሆኑትን እንዲገድሉ፣ ሴቶች ከሆኑ ደግሞ እንዳይገደሉ የሚል አይነት ትዕዛዝ አወጣ።
በቃ መብዛት የለባቸውም፣ ቁጥራቸውን መቀነስ አለብን በሚል ተነሳ። እንግዲህ መጽሐፍ ቅዱስ እንደሚነግረን አባቶች ወደ እግዚአብሔር ጮሁ ይላል። ታሪኩ ያው ረዘም ስለሚል ግን የሚታወቅም ስለሆነ ነው። ምናልባት በኋላ ላይ ጊዜ የምታገኙ ሰዎች ዘጸአትን ከምዕራፍ 1 ጀምራችሁ እንድታነቡት ነው። አባቶች ወደ እግዚአብሔር ጮሁ፣ በዚህ ጊዜ እግዚአብሔር የአባቶችን ድምፅ ሰማ ይላል። መጥቶ ምዕራፍ 3 ላይ ሙሴን እግዚአብሔር በኮሬብ ተራራ ላይ ካናገረው በኋላ የሚነግረው ሲቃያቸውን አየው፣ ጩኸታቸውን ሰማው፣ ላድናቸው ወረድኩ አለው። ስለዚህ እግዚአብሔር ይህንን ሶስት ነገር ተናገረ። አንደኛ አየው ሲቃያቸውን አለ። በቃ እየተሰቃዩ ነው አይቻለሁ አለ። ቀጥሎ ጮኸዋል አለ። እሱን ደግሞ ሰምቻለሁ አለ። ስለዚህ እነሱ ተሰቃይተዋል፣ ጮኸዋል፣ የእኔ ድርሻ ደግሞ ለማዳን መምጣት ነው አለ። ስለዚህ እግዚአብሔር ላድናቸው ወርጃለሁ፣ ወደ ፈርዖን የምልክህ አንተ ነህ፣ ተዘጋጅ አለው። ሁላችን እንደምናውቀው ሙሴ የመጀመሪያውን 40 ዓመት ፈርዖን ቤት ነው የኖረው። ቀጥሎ የነበረውን ሁለተኛውን 40 ዓመት ደግሞ ዮቶር ቤት እረኛ ሆኖ ነው የኖረው። ስለዚህ እግዚአብሔር 80ኛ ዓመቱ ላይ ነው መጥቶ እልክሃለሁ ሲለው ሙሴ የመጀመሪያዎቹን 40 ዓመታት ፈርዖን ቤት ስላሳለፈ የፈርዖንን ንግስና፣ ቤተ መንግስታቸውን፣ የሰዎቹን ጭካኔና ምን ያክል ደግሞ አስፈሪ እንደሆኑ ስለሚያውቅ አይ እግዚአብሔር ሌላ ሰው ላክ፣ ቀጥሎ ደግሞ እኔ እናገር ዘንድ የምችል አይነት ሰውም አይደለሁም፣ ኮልታፋ ነኝ፣ እባክህ ሌላ ሰው ላክ ሲለው እግዚአብሔር ሙሴን challenge ያደርገዋል። እንዴ እኔ አንደበትን የፈጠርኩ እኔ አይደለሁም ወይ ይለዋል። መናገር አልችልም ኮልታፋ ነኝ ሲለው እንዴ እኔ አይደለሁ እንዴ አንደበት የፈጠርኩት አለው። ሂድና ተናገር ይለዋል። እንደውም ሙሴ ምልክት ጠየቀ። ምልክት ሲጠይቅ እግዚአብሔር በትርን እስቲ ጣላት አለው። ሲጥላት እባብ ሆነች ይላል። በላሁን ጭራዋን ያዘ ሲል ጭራዋን ሲይዛት ተመልሳ በትር ሆነች። እጅህንም ደግሞ ወደ ብብትህ አስገባ ይለዋል። አስገብቶ ሲያወጣ እንደ በረዶ ያህል ነጭ ሆነ ይላል እጁ። ከዛ መልሶ ሲያስገባ እጁ ተመለሰ። እንደዚህ አይነት ምልክቶች ሁሉ እግዚአብሔር አሳየው ለሙሴ። ውሃ ደም እንዴት እንደሚያደርግ የተለያዩ ምልክቶች ሊያደርግ እንዴት እንደሚችል ይሄንንም አሳይቶት ሙሴ ፈርዖንን ግብፅን ስለሚያውቅ አሁንም ሙሴ አልሄድም አለ። አልሄድም እኔ እናገር ዘንድ አልችልም ሲለው እንግዲያው እግዚአብሔር ምን አለው? አሮን አንተ የምትናገረው እንዲናገርልህ አደርጋለሁ። አንተ ከኔ ትሰማለህ፣ ለአሮን ትነግረዋለህ፣ አሮን ደግሞ ሄዶ ያስተጋባል አለ። እግዚአብሔር መርጦት ነበርና እግዚአብሔር ወሰነ በሙሴ ላይ። እንግዲህ የዘጸአት የእግዚአብሔር የማዳኑ እቅድ በጣም አሸንፎ መጥቷል የምንለው ከዚህ በኋላ ነው። ሙሴ ወደ ፈርዖን መሄድ ጀመረ። ወደ ፈርዖን ሄዶ ለፈርዖን አንድ ቃል ነገረው። ምናልባት እንግዲህ ዛሬ 40 ዓመት ምናምን ይተዋወቃሉ። ሙሴ 40 ዓመት ሆኖታል ከፈርዖን ቤት ከወጣ፣ ከ40 ዓመት በኋላ ነው የሚመለሰው እና ያኔ የዛሬ 40 ዓመት እንግዲህ ሲወጣ የነበረው የንጉሥ የልጅ ልጅ የነበረ ሰው ነው። ምን ሊመስል እንደሚችል ማሰብ በጣም ቀላል ነው። ከ40 ዓመት በኋላ ደግሞ ተመልሶ ሲመጣ እረኛ ነው፣ ምድረ በዳ ነው የሚውለው። ስለዚህ ብዙ ነገሩ ተቀይሯል። ግን still ያው ያውቀዋል። ያችን በትሩን ይዞ ነው ሙሴ የገባው። የዕብራውያን አምላክ ነው የላከኝ፣ የእስራኤል አምላክ ቅዱስ እግዚአብሔር ያመልከኝና ያገለግለኝ ዘንድ ሕዝቤን ልቀቅ ይልሃል አለው። በዚህ ጊዜ ፈርዖን ሕዝቡን እለቅለት ዘንድ እግዚአብሔር ማን ነው አለው። እግዚአብሔር ማን ነው ሲለው እንግዲህ ሙሴ እግዚአብሔር ማለት ብሎ እግዚአብሔር ይሄ ነው እግዚአብሔር ይሄ ነው ማለት አይችልም። እግዚአብሔር ራሱ መጥቶ ይተዋወቀዋል። እግዚአብሔር ማን ነው ሲለው እግዚአብሔር መጣ፣ ይተዋወቀው ጀመር። እግዚአብሔር ይጨብጠው ጀመር። አንድ አስሬ ነው የጨበጠው። የመጨረሻው ይሄ ምዕራፍ 12 ላይ ያየነው የበኩራት አምላክ ስለሆነ ፈርዖን እግዚአብሔር እንደተናገረው በግብፅ ምድር ባሉ አማልክቶችም ላይ ፈርዳለሁ ነው ያለው እግዚአብሔር። ሕዝቤን እስራኤልን አወጣለሁ ብቻ ሳይሆን ያለው የግብፅ ምድር ላይ ያሉ አማልክቶችም ላይ እፈርዳለሁ አለ። የተደረጉት አስሩም ተአምራት በግብፅ ምድር ላይ የነበሩ አማልክቶችን እግዚአብሔር የቀጣበት፣ እግዚአብሔር እርሱ ብቻ አምላክ እንደሆነ ያሳየበት፣ ሉዓላዊ ስልጣኑን እግዚአብሔር ያሳየበት ነው አስሩ ተአምር። እና ፈርዖን እሱ እግዚአብሔር ማን ነው ሲል እኔ ነኝ ብሎ ይመጣል። እግዚአብሔር እኔ ነኝ፣ ውሃ ደም ያደርጋል። በምድሪቷ ላይ የተለያየ አይነት ነገር ይደረጋል። መጽሐፍ ቅዱስ ግን ሲናገር የግብፅ ምድር ጠንቋዮች በስውር ጥበባቸው፣ ሙሴ ፊት ለፊት ነው የሚያደርገው፣ እነሱ በስውር ጥበባቸው የሚያደርገው ለማድረግ ሞከሩ የተወሰነ ድረስ። በኋላ ላይ ግን ያው እባጩ ሲወጣ ሁሉም ላይ ወጣ፣ ጠንቋዮቹም ላይ ወጣ።
ሲወጣ መጡና ለፈርዖን ምን አሉት? ይቺ አሉት የእግዚአብሔር ጣት ናት አሉት። ይሄ ከአቅማችን በላይ ነው። ይሄ ከአቅማችን ልንችል አንችልም። ይሄ የእግዚአብሔር ጣት ነው አሉ። መጽሐፍ ሲናገር እንግዲህ 9 የሚሆኑ ምልክቶችን እግዚአብሔር በግብፅ ምድር ላይ ያደረገ። ግብፅ አገር ሆና ከተመሰረተችበት ዘመን ጀምሮ እንደዚህ ያለ ጥፋት ገጥሟት አያውቅም። እግዚአብሔር በግብፅ ምድር ላይ በቁጣ ወርዶ ስለነበር አማልክቶቻቸውንም ይመኩባቸው የነበሩ አማልክቶቻቸውንም እግዚአብሔር ይሰብር ነበር። አማልክቶቻቸው ጣዖታት እንደሆኑ እግዚአብሔር ያሳይ ነበር። አጋንንቶች እንደሆኑ ያሳይ ነበር። እግዚአብሔር የሁሉ የበላይ የፍጥረት ሁሉ ገዢ እርሱ እንደሆነ በግብፅ ምድር ላይ እግዚአብሔር መጥቶ አሳየ። ፈርዖንን ንግስናው አላዳነውም። ግብፅን ስልጣኔው አላዳናትም። ኃይሉ አላዳናትም። ማንም ከእግዚአብሔር እጅ ሊያድን የሚችል አልነበረም። እግዚአብሔር እየመጣ ይቀጣ ነበረ። መጽሐፍ ሲናገር ግን የፈርዖን ልብ ይደነድን ነበር ይላል። ይደነድን ነበር። እግዚአብሔር አንድ ነገር ሲያደርግ እሺ ይለቃል ይላል። ቀጥሎ ልቡ ይደነድናል። እግዚአብሔር ሙሉ በሙሉ ሕዝቡን ማውጣት ስለፈለገ እስከ መጨረሻ ድረስ እየገፋ ወሰደው ፈርዖን። እንግዲህ አሁን የምናነበው ምዕራፍ 12 ላይ ከምዕራፍ 11 አካባቢ ጀምሮ ነው የምናነበው። የመጨረሻው በግብፅ ምድር ላይ የሚወርደው መቅሰፍት ይሄኛው በጣም አስፈሪ ነው። እጅግ በጣም አስፈሪ ነው። ምናልባት የመጽሐፍ ቅዱስ ክፍል ላይ ስላለ ነው እንጂ ምናልባት አሁን እኛ ባለንበት ዘመን የሚከናወን ቢሆን ምን ያክል አስፈሪ ነው። በግብፅ ምድር ላይ ያለ በኩር በሙሉ የሞተበት ሌሊት ነው እና ከጨለመው መቅሰፍት በኋላ እግዚአብሔር ለሙሴ ምን አለው? ከዚህ በኋላ አለው፣ አዎ ፈርዖን ራሱ የበኩራት አምላክ ተብሎ ስለሆነ የሚጠራው እምቀጣው አሁን በባህር ላይ የሚመለኩትን በጨረቃ ተመስለው በፀሐይ ተመስለው በተለያየ አይነት መንገድ ተመስለው የሚመለኩትን ብቻ አይደለም የምቀጣው። አሁን የበኩራት አምላክ ስለሆነ በኩሩን ከፈርዖን ቤት ጀምሬ አለ እግዚአብሔር እስከ ታች ድረስ እመታለሁ አለ። አሁን ቤተ መንግስት ነው፣ highly secured ነው፣ በጣም የተጠበቀ ነው። ማንም አልፎ ሊገባ አይችልም። እግዚአብሔር ግን እንደዚህ አለ፣ ከፈርዖን ቤት ጀምሬ አለ እግዚአብሔር። እግዚአብሔር ሲመጣ ንግስና አያድንም። እግዚአብሔር ሲመጣ ምንም ባለጠግነት አያድንም። ነገሮቹ በራሳቸው በጣም ጥሩ ሊሆኑ ይችላሉ። ከእግዚአብሔር ቁጣ ከእግዚአብሔር ፍርድ ግን ሊያድን የሚችል ነገር የለም። ስለዚህ እቀጣለሁ አለ። ማንም አያመልጥም አለ እግዚአብሔር። መዳኛ መንገድ ለእስራኤል እኔ አሳያታለሁ አለ እግዚአብሔር። በምንድን ነው የሚተረፈው? ምክንያቱም እነሱም ግብፅ ነው ያሉት። ጌሴም የሚባል ቦታ ላይ ቢቀመጡም ግብፅ ነው ያሉት። ስለዚህ ከዚህ ሌሊት ላይ ከሚመጣ በኩራትን ሁሉ ከሚገድል ከዚህ ከመቅሰፍቱ ከሞት እንዴት ነው ልንድን የምንችለው? እንዴት ነው ልናመልጥ የምንችለው? ሲሉት እግዚአብሔር የነገራቸው እሱን ነው። ሙሴ መጥቶ ለእስራኤል የተናገረው ማለት ነው። ምናልባት ወደ ላይ ከፍ ብዬ ባነበው ቁጥር 12 አካባቢ ላይ ባነበው እኔም በዚያ ሌሊት በግብፅ ምድር ላይ አልፋለሁ አለ እግዚአብሔር። አልፋለሁ አለና ከሰውም ከእንስሳም የተወለደውን የበኩር ልጅ ሁሉ እገላለሁ፣ የግብፅን አማልክት ሁሉ እፈርድባችኋለሁ፣ እኔ እግዚአብሔር ነኝ አለና ደሙም ያላችሁበትን ቤት ለይቶ የሚያሳይ ምልክት ይሆንላችኋል። እኔ ደሙን በማይበት ጊዜ እናንተን አልፋለሁ፣ ግብፅን ስቀጣ መቅሰፍቱ አይደርስባችሁም አለ። ስለዚህ እግዚአብሔር ጠቦት ውሰዱ አለ፣ እረዱት አለ። ስለዚህ በሂሶጵ ቅጠል ውሰድ፣ በዚያ በሂሶጵ ቅጠል ደሙን ነክረህ አውጣና በመቃንና በጉበን ላይ በበር ላይ በላይ ቀጥሎ በቀኝና በግራ ምልክት አርግበት አለ። በዚያ ሌሊት አለ እግዚአብሔር፣ በዚያ ሌሊት እኔ ሳልፍ አለ፣ በዚያ ሌሊት እኔ ሳልፍ በግብፅ ምድር ላይ በማልፍበት ጊዜ ሊያድን የሚችለው ደሙ ብቻ ነው አለ። ደሙን ሳይ አልፋለሁ አለ። ባለጠጋ ነው፣ ባለስልጣን ነው፣ ትልቅ ሰው ነው፣ ትንሽ ነው፣ እሱ አይደለም ልዩነቱ አለ። በሩ ላይ ደም አለ፣ ደም የለም ነው ልዩነቱ። ደም ካለ አለ እግዚአብሔር አዎ አልፋለሁ አለ። የጠቦቱን ደም በመቃናችሁ በጉበንና በመቃንና በጉበን ላይ ካደረጋቸው እኔ እማየው ደሙን ነው አለ። አሁን ይሄ ደም የሚያድነው ከሞት ብቻ ሳይሆን ከእግዚአብሔር የጽድቅም ቁጣ ነው የሚያድነው። እግዚአብሔር እኔ አልፋለሁ አለ።
እኔ ሳልፋው ከእግዚአብሔርም ጭምር ነው የሚያድናቸው። እግዚአብሔር ጻድቅ ነዋ። እግዚአብሔር ከመጣ ምንም ነገር እኮ በፊቱ አይቆምም። ስለዚህ ደሙን ሳያው እኔ አልፋለሁ አለ እግዚአብሔር። እኔ አልፋለሁ፣ መቅሰፍት ደሙ ወዳለበት ቤት አይገባም አለ እግዚአብሔር። መጽሐፍ ቅዱስ ሲነግረን አንደኛ ቆሮንቶስ ላይ ፋሲካችን ክርስቶስ ታርዶልናል ይላል። ስለዚህ አሁን በዚህ በዘጸአት መጽሐፍ ላይ ያነበብነው ጥላው ነው። በዘጸአት መጽሐፍ ላይ ያነበብነው ከግብፅ ምድር እግዚአብሔር ሕዝቡን እስራኤልን ለማውጣት የሄደው መንገድ ነው። አዲስ ኪዳናችን ላይ እኮ የታረደ በግ አለ። አዲስ ኪዳናችን ላይ እኮ የፈሰሰ ደም አለ። ከዘላለም ፍርድ፣ ከዘላለም ጥፋት፣ ከዘላለም ሞት እኮ ሰው ገንዘቡ አያድነውም፣ ጉልበቱ አያድነውም፣ እውቀቱ አያድነውም፣ ዝናው አያድነውም። እግዚአብሔር ያንን ሰው ከዘላለም ፍርድና ቁጣ ሊታደግበት ያፈሰሰው የልጁን ደም ነው። አዲስ ኪዳን ላይ የታረደ አንድ ጠቦት አይደለም። የእግዚአብሔር በግ የተባለው ጌታ ኢየሱስ ክርስቶስ ነው። ፋሲካችን ክርስቶስ ታርዶልናል ነው የሚለው። ታርዷል አይደለም የሚለው፣ ታርዶልናል ነው። እኛን ለማዳን ነው የታረደው። ለእኔ ነው ኢየሱስ መስቀል ላይ የቀረበው፣ ለሌላ አይደለም የቀረበው። ኢየሱስ ለራሱ አይደለም መስቀል ላይ የሞተው። እኔን ኃጢአተኛውን ከእግዚአብሔር ፍርድ ለማዳን፣ ከእግዚአብሔር የጽድቅ ቁጣ ለማዳን፣ ከመቅሰፍት ለማዳን፣ ከዘላለም ሞት እግዚአብሔር እኔን ለማዳን ማንንም አይፈልግም። እግዚአብሔር ማንም ማንንም ማዳን አይችልም። ማንም ማንንም ማዳን አይችልም። ሊያድነኝ የሚችለው የኢየሱስ ክርስቶስ ደም ብቻ ነው። እግዚአብሔር ይሄንን ደም ሲያይ ያልፈኛል። እግዚአብሔር ይሄንን ደም ሲያይ ከዘላለም ፍርድ፣ ከዘላለም ጥፋት፣ ከዘላለም መቅሰፍት እግዚአብሔር ይታደገኛል። እግዚአብሔር አልፋለሁ አለ ደሙን ሳይ። ያ የጠቦት ደም፣ ያ የበግ ደም ሰዎችን ከዚያ መቅሰፍት ማዳን ከቻለ የኢየሱስ ደም ከዘላለም ሞት ማዳን ይችላል። የኢየሱስ ደም ከዘላለም ጥፋት ማዳን ይችላል። ያ ከገበያ ከተለያየ ቦታ የመጣ በግ ሰዎችን ከእግዚአብሔር ቁጣ ማዳን ከቻለ ንጹሕ የሆነ ለዘላለም በእግዚአብሔር ፊት የሚታይልኝ የልጁ የክርስቶስ ኢየሱስ ደም እኔን፣ ዓለምን፣ የትኛውንም ኃጢአተኛ ምንም አይነት ወንጀለኛ ቢሆን በክርስቶስ ኢየሱስ ደም ከተረጨ ከተቀደሰ እግዚአብሔር አይቶ ያልፈዋል። ከዘላለም ሞት ሊያድነኝ የሚችለው የክርስቶስ ኢየሱስ ደም ብቻ ነው። ለዛ ነው መጽሐፍ ቅዱስ ሲናገር በእንጨት ላይ በፈሰሰው ደም እግዚአብሔር ዓለሙን ከራሱ ጋር አስታረቀ የሚለው። እግዚአብሔር እንኳን ሊቆጣ
Copy link አድርጉ። እሺ guys፣ I think network ነው የሚሆነው። Link አድርጉ። በጣም ደስ የሚል ጊዜ ነው አይደለ guys? ጌታ የተባረከ። Copy link አድርጉ እስቲ። Comment በኋላ ትጽፋላችሁ። Copy link አድርጉ። I think network ነው የሚሆነው ወይ ደግሞ ባትሪ ነው የሚሆነው። So copy link አድርጉ። Copy link ኡን እስቲ 50,000 ያስገቡት። Account ነው ያው በዚህ account ተመሳሳይ።
በጣም ይቅርታ የኔ ስልክ ባትሪ እንትን ብሎብኝ ነው እና ወደ እግዚአብሔር ቃል ልመለስ። ያ ቅድም እንደነገርኳችሁ ነው። በዚህ በዘጸአት ምዕራፍ 12 ላይ ጌታችን ኢየሱስ ክርስቶስን እግዚአብሔር በምን አይነት መንገድ በመስቀል ላይ ሊያቀርበውና ከዘላለም ፍርድና ጥፋት ሊያድነን እንደሚችል ለማሳየት ነው። ይሄንን ጠቦት ለሙሴ ዘጸአት ከግብፅ ወደ ከነአን ለመውጣት ከዚያ የ430 ዓመት ባርነት ወደ ከነአን ለመሻገር እግዚአብሔር ይህንን ጠቦት አቅርቡና በመቃና በጎበኖቻችሁ ላይ ደሙን አድርጉ፣ በዚያች ሌሊት እኔ አልፌ አድናለሁ አለ። እንግዲህ ከግብፅ ወደ ከነአን ለመሄድ ከ430 ዓመት ባርነት ነፃ ለመውጣት እግዚአብሔር በቁጣ ሲያልፍ ከመቅሰፍት ለማዳን ይህንን ጠቦት እግዚአብሔር ከተጠቀመ ከሲኦል ወደ ሰማይ ለመውሰድ የ430 ዓመት ባርነት ሳይሆን የዘላለም ፍርድን ለመሻር እግዚአብሔር የተጠቀመው አንድያ ልጁን ነው። ከጌታ ከኢየሱስ ክርስቶስ ደም ውጪ ምንም ነገር ሰውን ከእግዚአብሔር ፍርድና ቁጣ ሊያድነው አይችልም። ሰውን ከዘላለም ሞት ከዘላለም ፍርድ ሊያድነው የቻለው የጌታችን የኢየሱስ ክርስቶስ ደም ብቻ ነው።
ስለዚህ እግዚአብሔር ያላቸው ይህንን ነው። እግዚአብሔር ያላቸው ይህንን ነው። ቃል በቃል ጳውሎስ የሚጠቀመው አንደኛ ቆሮንቶስ ላይ የሚጠቀመው ቃል ይሄው ሙሴ ዘጸአት ላይ የሚጠቀመውን ቃል ነው። ይህንን ቃል ፋሲካ ይሆናል አለ እግዚአብሔር። Passover አለ እግዚአብሔር። ያልፋችኋል አለ። Passover ነው የሚሆነው አለ። ያልፋችኋል። በምንድን ነው የሚያልፈን ሲሉት ደሙን አይቶ ይላል እግዚአብሔር። በዚያ ቤት ውስጥ ያለ ሰውዬ የኑሮ status አይደለም፣ እውቀት አይደለም፣ ስልጣኑ አይደለም፣ የግለሰቡ አይደለም፣ ደሙ ነው ጉልበት ያለው አለ እግዚአብሔር። ደሙን ነው የማየው አለ። እዛ ቤት ውስጥ ምን ያህል ሰው ተቀምጧል አይደለም አለ እግዚአብሔር። ደም ካለ እኔ አልፋለሁ አለ እግዚአብሔር። ስራቸው ሊያድናቸው ስለማይችል፣ እውቀታቸው፣ ገንዘባቸው፣ ስልጣናቸው፣ ጉልበታቸው፣ ብቃታቸው ሊያድናቸው ስለማይችል እግዚአብሔር ከነሱ ጋር አይደለም ያያያዘው መዳንን። መዳንን ያያያዘው እግዚአብሔር በራችሁ ላይ ከሚቀመጠው ደም ጋር ነው ማያይዘዋል። ስለዚህ ሰው ታግሎ ለፍቶ ጥሮ ግሮ መዳን አይችልም። እግዚአብሔር ሰውን አድናለሁ ሲል በቀደመው ኪዳን ይኸው ሕግ የተቀበለ ሰው እኮ ነው ሙሴ። ይኸው ሙሴ እኮ ሕግን የሰጣቸው እኮ ለድነት እኮ አይደለም። ከዳኑ በኋላ እኮ ነው ስለ ሕግ እኮ የተወራው። ከግብፅ ከወጡ በኋላ እኮ ነው የተወራው እኮ። እግዚአብሔር ለ salvation ለዘላለም ሕይወት ለሚገኝበት ድነት እንደ ጥላ አድርጎ የተጠቀመው ከግብፅ ወደ ከነአን መሄድን እግዚአብሔር ያከናወነው በእንጨት በራቸው ላይ በሚቀባ ደም በዚያ በኩል እግዚአብሔር ድነትን አደርጋለሁ አለ። ቀሳፊው ሲመጣ ያልፋል አለ። ከእኔ የጽድቅ ቁጣ የምትድኑት አለ እግዚአብሔር። ከሰይጣን አይደለም እኮ፣ ከእኔ ጽድቅ ቁጣ አለ እግዚአብሔር። ከእኔ የጽድቅ ቁጣ እኔ ለዘላለም ልፈርድ ብመጣ እማድነው ደም ያለበትን ቤት ነው አለ። እማልፈው ደም ያለበትን ቤት ነው አለ። ለምን? ስለዚያ ቤት የፈሰሰ ደም አለ። ስለዚያ ቤት የታረደ ጠቦት አለ። ስለዚያ ቤት ተብሎ መስዋዕት ሆኖ የቀረበ በግ አለ። እግዚአብሔር እዛ ቤት ውስጥ ያሉ ሰዎችን በደል፣ አመፅና ኃጢአት በዚያ በግ ላይ እንዳለ ተቆጥሮ የእነሱ በደል በሙሉ በበጉ ላይ አርፎ ያ ቤት ከእኔ ጽድቅ ፍርድ ድኗል ብዬ አልፋለሁ አለ። አንድ ጠቦት አንድ በግ ከተለያየ ስፍራ መጥቶ እዚያ ቤት ታርዶ በመቃና በጉበን ላይ አንድ በግ ደሙ ተቀብቶ ቤተሰብ ማዳን ከቻለ፣ ደሙ ተቀብቶ ፈርዖንን የገደለ፣ የፈርዖን ቤት ገብቶ የበኩር ልጅ የገደለ፣ ቤተ መንግስት ሲገባ ያልፈራ መቅሰፍት፣ በጣም ተራ በጣም በኑሮ ዝቅተኛ ምናልባት የግብፃውያን ባሪያ የሆኑ ሰዎች ቤት መግባት አልቻለም። መግባት ያልቻለው ደም አይቶ ነው። ስልጣን ጉልበት አይቶ አይደለም። አቅማቸውን አይቶ አይደለም። ቆዳቸው ያማረ ስለሆነ silk ስለሚለብሱ አይደለም። ፈርዖንና አንድ እስራኤላዊ ሊነጻጸሩ አይችሉም። የኑሮ ደረጃቸው ሊነጻጸር አይችልም። አቅማቸው ሊነጻጸር አይችልም። ያኛው እኮ ጌታቸው ነው። ያኛው እኮ አሰሪያቸው ነው። ያኛው እኮ ገዢያቸው ነው። የግብፅ እኮ ነገስታት አማልክት ነን ብለው ነው ራሳቸውን claim የሚያደርጉት። እስራኤላዊ እኮ even local አይደለም፣ ባሪያ ነው። ባሪያ በጣም ዝቅ ያለ ነው። ለንጽጽር ሁሉ እኮ አይቀርብም እኮ የፈርዖን ቤትና የአንዲት እስራኤላዊት ቤት። እግዚአብሔር ግን መጣና ያኛውን ቤት ለምንድን ነው ገብተህ መቅሰፍት የሚመታው? ለምንድን ነው እዚህኛው ቤት የማትገባው ሲሉት ደም አለ አለ። ልዩነቱ ደም ነው። የፈሰሰ ደም አለ። የበግ ደም ይሄንን ካደረገ መጽሐፍ ቅዱስ ሲናገር ወንድማችን እጅግ በጣም የምናከብረው መጥምቁ ዮሐንስ አጥምቆ እያጠመቀ የንስሐ ጥምቀት እያጠመቀ ጌታ ኢየሱስ ክርስቶስ ሲያልፍ እነሆ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ አለ። የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ አለ። በሰዎች መካከል ጌታ ኢየሱስ ክርስቶስ ሲመላለስ ስጋ ለብሶ በሰዎች መካከል ሲወጣ ሲገባ ዮሐንስ ጠቆመ። ያውላችሁ አለ። ለምንድን ነው ወደ እኔ የምታዩት አለ። እኔ እኮ እሱ እስኪመጣ ድረስ መንገድ ምጠርግ ነኝ አለ። እሱ ከመጣ በኋላ አዎ እንዴ ለእኔ ጋር ምን ትሰራላችሁ? ያው አለ። ያው እኔ መንገድ ጠራጊ ነኝ፣ እሱስ የዓለምን ሁሉ ኃጢአት ማስወገድ የሚችል ነው አለ። የተወሰኑ ሰዎችን አይደለም፣ በእርሱ ይመኑ እንጂ የኢየሱስ ደም የዓለምን ሁሉ ኃጢአት የማስወገድ አቅም አለው፣ ጉልበት አለው። የብቃት ጥያቄ አይቀርብበትም። ሊያድን ይችላሉ አይባልም። የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ።
የሰው በግ አይደለም፣ የእግዚአብሔር በግ፣ እግዚአብሔርን satisfied ማድረግ የሚችል፣ እግዚአብሔርን ማርካት የሚችል፣ የእግዚአብሔርን ቁጣ ማቀዝቀዝ የሚችል፣ እግዚአብሔር እፈርዳለሁ የሚልን ቅዱስ አምላክ ምሕረቴ ለዘላለም ነው እንዲል ያደረገ፣ ምሕረቱ ለሺህ ትውልድ ነበር፣ ለዘላለም ነው ምሕረቴ እንዲል ያደረገው የኢየሱስ ደም ነው። እግዚአብሔር የልጁ ደም ነው እንደዚህ ያደረገው። እግዚአብሔር እኮ አልተለወጠም። የቀደመው ኪዳን ላይ የነበረ እግዚአብሔር ቅዱስ አሁን እኮ በጣም ደግሞ የተለየ እኮ አይደለም። እግዚአብሔር እኮ የማይለወጥ አምላክ ነው። Unchangeable ነው። የማይለወጥ አምላክ ነው። እግዚአብሔር በባህሪው መለዋወጥ አያውቅም። የማይለወጥ አምላክ ነው። በእርሱ ዘንድ በመዞር የሚደረግ ጥላም የለም። አይለወጥም እግዚአብሔር። ምንድን ነው ታዲያ እግዚአብሔርን እኔ አጠገብ ያመጣው? ምንድን ነው እግዚአብሔር በሰው ውስጥ ገብቶ እንዲያድር ያደረገው? ልዩነቱ ምንድን ነው? የክርስቶስ ኢየሱስ ደም። የክርስቶስ ኢየሱስ ደም፣ ስለ ኃጢአቴ የፈሰሰ ደም አለ። ስለ እኔ መስዋዕቱን የቀረበ ጌታ አለ። ኢየሱስ ክርስቶስን የሚያክል መስዋዕት እግዚአብሔር በመስቀል ላይ አቅርቦ እኔ ሌላ መዳኛ መንገድ ለምንድን ነው የምፈጥረው? ይኸው እንኳን አዲስ ኪዳን እኮ፣ እንኳን አዲስ ኪዳን ጌታችን መድኃኒታችን ኢየሱስ ክርስቶስ መጥቶ በመስቀል ላይ ሞቶ ይቅርና በብሉይ ኪዳን እንኳን ሰው በዚህና በዚህ አይደለም ያለው እግዚአብሔር። ከግብፃ ከፈርዖናው ከ430 ዓመት ባርነታው ነፃ የምትወጡታው ጠቦት ታርዶ ደም ተቀብቶ ነዋል። ስለዚህ መጽሐፍ ቅዱሳችን በጠቅላላው ሌላ ትምህርት የለውም፣ messianic ነው። ስለ ጌታ ስለ ኢየሱስ ክርስቶስ መምጣት፣ ስለ ጌታ ስለ ኢየሱስ ክርስቶስ የመስቀል ሞት፣ ስለሚከፈለው ክፍያ፣ ዕዳችን እንዴት እንደተወገደ፣ በእግዚአብሔር ፊት እንዴት መቅረብ እንደምንችል፣ እግዚአብሔር ከሰው ጋር እንዴት እንደሚታረቅ፣ ለዘላለም እግዚአብሔር ሰውን በጽድቁ ፊት እንዴት አድርጎ ሊያቀርበውና ሊያቆመው እንደሚችል የተጻፈ ነው መጽሐፍ ቅዱስ። The whole ከዘፍጥረት ተነስተን እስከ ራእይ ድረስ ብንሄድ ሌላ ብዙ ነገር የያዘ መጽሐፍ አይደለም። አባቶቻችን ገብተዋል። እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ አባቶች፣ እነ ሙሴ፣ ከዚያም ቀጥሎ በጣም ብዙ አባቶች ገብተዋል። የእስራኤል ታሪክ አለ። አዲስ ኪዳን ላይ ደግሞ መጥቷል። ከዛ ደግሞ ይኸው እኛንም አሕዛብንም ጠቅልሎ አስገብቶናል። ይሄ ሁሉ ታሪክ እኮ አንድ ነው፣ አንድ ታሪክ ነው። ይህን ሁሉ ሰው እግዚአብሔር እየሰካካ የሚያስገባው ልጁን ጌታን ኢየሱስ ክርስቶስን የሚልክበትን መሲያዊ line፣ መሲያዊ ግንድ ተከትሎ ነው እግዚአብሔር የሰራው። ሌላ ታሪክ የለውም። ሌላ ታሪክ የለውም። አይኖረውምም፣ አይኖረውም። እግዚአብሔርን ምንም አድርጌ ላስደስተው አልችልም። ልጁ ኢየሱስ ክርስቶስን ያስደሰተው በመስቀል ላይ ራሱን መስዋዕት አድርጎ አቅርቦ ያስደሰተው ልጁ ነው። በእርሱ ደስ የሚለኝ የምወደው ልጄ ያለው እግዚአብሔር ኢየሱስ ክርስቶስን ብቻ ነው። ማንንም ብሎ አያውቅም። እግዚአብሔር የተደሰተው በልጁ ነው። እርሱን ስሙ አለ እግዚአብሔር። ለምን? የመጨረሻ የእኔ የሚሆነውን ነገር በሙሉ የሚያቀርብልኝ እሱ ነው አለ። የእኔ በግ ነው አለ ኢየሱስን። የእናንተ ነው አይደለም ያለው፣ የእኔ በግ ነው አለ። የእናንተን ኃጢአት ለማስወገድ እኔ በመስቀል ላይ የማቀርበው በግ ነው አለ። መጽሐፍ ቅዱስ እኮ ሲናገር ለዚህ ነገር ጥላ፣ ለዚህ ለምናነሳው የእግዚአብሔር ዘላለማዊ የማዳን እቅድ ጥላ፣ ሌላ አንዱ ጥላ እኮ በአባታችን በአብርሃም ቤት የተከናወነው እኮ ነው። እግዚአብሔር መጣና አብርሃምን የምትወደውን ልጅህን ይስሐቅን ሰዋልኝ አለው። ሰዋልኝ ልጅህን ሲለው እጅግ በጣም ታዛዥ ስለሆነ አብርሃም አንድ ልጁን የሚወደውን በእርጅና ያገኘውን አንድ ልጁን ይስሐቅን፣ በ25 ዓመት ጥበቃ ያገኘውን አንድ ልጁን ይስሐቅን፣ በጣም የሚወደውን የሚንሰፈሰፍለትን አንድ ልጁን ይስሐቅን እግዚአብሔር ሰዋልኝ ሲለው አብርሃም ልጁን ይዞ ተነሳ ይላል። እግዚአብሔር ወደ አመለከተው ተራራ ሄደ ይላል። በሞሪያ ምድር ወዳለ ወደ አንድ ተራራ ነው ያለው። ይዞት ሄደ። አያውቀውም እኮ አብርሃም፣ እግዚአብሔር ነው የጠቆመው። የትኛው ተራራ ነው እያለ ሲፈልግ እግዚአብሔር ያለው ቦታ ደረሰ ይላል። ልጅ ይዞ ሊሰዋ አምጣ መስዋዕት አድርግ ልጅህን ሲለው፣ ምክንያቱም እነ አብርሃም ቤት ከይስሐቅ ይልቅ እግዚአብሔር ውድ ነው። ይስሐቅን በጣም ይወደዋል፣ ከእግዚአብሔር በላይ ግን አይወደውም። ስለዚህ እግዚአብሔር አምጣ ካለ እግዚአብሔር አይከለከልም ብሎ ለእግዚአብሔር ይዞ ሄደ። ምክንያቱም ቃል ገብቶ ተስፋ ሰጥቶ በታማኝነት የፈጸመልኝ እሱ ነው። አዎ በታማኝነት እስከፈጸመልኝ ድረስ አዎ ይህንንም አምጣ ካለኛው እሱ ነው የሰጠኛው፣ ለእሱ ነው መልሼ የምሰጠው ብሎ ልጁን ይዞ ሄደ።
ከዛ መጽሐፍ ሲነግረን ባሮቹን በታች ተዋቸው ይላል። ከተራራው በታች ተዋቸውና እንጨቱን ልጁን አሸከመው እና ማረጃ ቢላውን ይዞ እንጨቱን አሸክሞ ያንን ተራራ ሲወጣ እንግዲህ አባታችን አብርሃምም የእድሜ ባለጠጋ ነው፣ ይስሐቅ ገና ልጅ ነው እና ይዞት ሲወጣ ልጁ ይስሐቅ እንደዚህ ያለው፣ አባቴ አለው። አቤት አለው። እሳቱም ይኸው ቢላውም ይኸው አለውና የመስዋዕቱ በግ የት አለ አለው። የመስዋዕቱ በግ የት አለ ሲለው አብርሃም እንደዚህ አለው፣ የመስዋዕቱን በግ እግዚአብሔር ያዘጋጃል፣ እንሂድ አለው። አብርሃም በእግዚአብሔር አማኝ ጽድቅ ሆኖ የሚቆጠርለት አብርሃም ልጁን እንደዚህ አለው፣ የመስዋዕቱን በግ አዎ እግዚአብሔር ያዘጋጃል አለው። ወደ ተራራ ወጡ። መጽሐፍ ሲናገር መሰዊያውን ሰርቶ ጨርሶ ልጁን ይስሐቅን ሊያርድ አጋድሞ ቢላውን ሲያነሳ የእግዚአብሔር መልአክ ብቅ አለና አብርሃም አብርሃም አለው። አቤት። ብላቴናው ላይ እንዳታሳርፍበት አለው። መጽሐፍ ሲናገር እግዚአብሔርም ይላል ከዛ አብርሃም አለው። አቤት ሲለው ምን ያክል እንደምትወደኝ አየሁ አለው። አብርሃም ጋር እምነት ነው። እግዚአብሔር ሲያዩ ደግሞ አብርሃም እግዚአብሔርን መውደዱ ነው። እግዚአብሔር አብርሃም ቤት መጥቶ ሲያዩ ፍቅር ነው፣ ይወደኛል ነው። አብርሃም በአብርሃም side ቆመን ስናየው አምናሃለው ነው። የአብርሃም እምነት የቆመው በእግዚአብሔር በሰጠው የተስፋ ቃል ላይ ቢሆንም እግዚአብሔርን መውደዱ ግን በጣም ጥልቅ ነው። ያን ያክል ያምነዋል። የምንወደውን እኮ በጣም trust እናደርገዋለን። ምክንያቱም እግዚአብሔር ምን ያክል እንደሚወደው ስለሚያውቅ ምንም እግዚአብሔር ቢጠይቀኝ ይላል አብርሃም፣ አዎ ለእኔ ክፉ አስቦ አይደለም ነው የሚለው። ለምን? ምን ያህል እንደሚወደው ያውቃል። በአብርሃምና በእግዚአብሔር መካከል ያለው የአምጣና የእንካ አይደለም፣ መቀበልና መስጠት አይደለም፣ ፍቅር ነው ያለው። እግዚአብሔር ምንም ከከለከለው አብርሃምን ስለሚወደው ነው። እግዚአብሔር ምንም ከሰጠው ስለሚወደው ነው። ስለዚህ ለአብርሃም የሚመጣውና የሚሄደው አይደለም፣ እግዚአብሔር ነው ዋናው። እና እንዳታሳርፍበት አለውና ምን ያህል እንደምትወደኝ አየሁ አለውና እግዚአብሔር እንደዚህ አለው፣ ያንተ ልጅ መስዋዕት ሆኖ አይቀርብም አለው። ታዲያ ሲለው ሂድ ያውልህ አለው፣ በሰሰበቅ የታሰረ በግ ያውልህ አለው፣ ውሰድና እሱን ሰዋ አለው። በዚያ ተራራ ላይ እግዚአብሔር በግ አዘጋጀ። በዚያም ተራራ ላይ የአብርሃምን መስዋዕት አይደለም እግዚአብሔር የተቀበለው፣ አይ እኔ በግ አዘጋጅ ነኝ አለው። ይሄው እግዚአብሔር ነው እንግዲህ አዲስ ኪዳን ላይ መጥቶ በግ አቅራቢ ነኝ ያለው። አሁንም የሰው ልጆች ኃጢአት እንዲወገድ፣ የዓለም ሁሉ ኃጢአት እንዲወገዳው እናንተ መስዋዕት ሆናችሁ አትቅረቡ አለ እግዚአብሔር። ሰውነቴን ቧጥጬ የምድንበት እምነት የለም። ምንም ነገር አድርጌ የምድንበት አይደለም። ይሄ ክርስትና በፍጹም እንደሱ አይደለም፣ እንደሱ አይደለም። እንደሱማ ቢሆን ኖሮ ጌታ ኢየሱስ ክርስቶስ መምጣት ለምን አስፈለገው? ለምን አስፈለገው ጌታ ኢየሱስ ክርስቶስ መምጣት? እኔ ተጣጥሬ እምድን ከሆነ ጌታ ኢየሱስ ክርስቶስ መምጣት ለምን አስፈለገው? ስራን ክደን እኮ አይደለም እኮ፣ ስራን ገንዘቡ ያደረገ እምነት ነው። በማመን ድነን ነው ከዛ ቀጥሎ ምንኖረው በህይወት እንጂ እኔ በማደርገው ነገር አይደለም እግዚአብሔር የሚያድነኝ። ልጁን ከፍሏል እግዚአብሔር እኔን ለማዳን። ከጥላውን ምን ጠየቀው? ማመን። እግዚአብሔር በመስቀል ላይ ባቀረበው በልጁ በክርስቶስ ኢየሱስ ማመን። ኢየሱስ ክርስቶስ ስለ ኃጢአቴ ሞቷል። አዎ ተቀብሯል። በሶስተኛው ቀን ሞትን ድል አድርጎ ተነስቷል። ይሄንን ማመን፣ ይሄንን ሳምን የዘላለም ሕይወት እግዚአብሔር ይሰጠኛል። መጽሐፍ ቅዱሱ የሚያስተምረው ትምህርት ስለሆነ ስለዚህ በቀደመውም ኪዳን እግዚአብሔር በግ አቀርባለሁ አለ። አዲስ ኪዳን ይኸው በግ አቀርባለሁ አለ። የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ተባለ። ይኸው ፋሲካችን ክርስቶስ ተባለ። ታርዶልናል ነው የሚለው ቃል በቃል ታርዶልናል ነው። Crucifixion ኑ ነው የመስቀል ሞቱን ሲያቀርቡ ታርዶልናል። የእኔን ምትክ ሆኖ ታርዶልኛል። የእኔ በደልና የእኔ ኃጢአት በሙሉ እሱ ላይ ሆኖ እኔ በእርሱ ክቡር ደም ተረጭቼ በመንፈስ ተቀድሼ በእግዚአብሔር ቤት ለዘላለም እንድኖር እግዚአብሔር ያቀረበው መስዋዕት ይኸው ጌታ ኢየሱስ ክርስቶስ። በምንም አይነት መንገድ ሰው አይድንም። የዘላለም ሕይወት ማግኛ መንገዱ ሁልጊዜ የምናቀርበው የዘላለም ሕይወት ማግኛ መንገዱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ይሄ በጣም ጥሩ ሰዎች ተጠንቅቀው የጻፉት ታሪክ አይደለም። ይሄ እንደሱ አይደለም። እግዚአብሔር ወልድ ከሰማይ ወርዶ በመስቀል ላይ ሞቶ የተጻፈ በደም የተሰራ እውነተኛ የዘላለም ሕይወት የሚገኝበት መንገድ ነው ይሄ እንጂ በጣም ጥሩ ጥሩ ማሰብ የሚችሉ ሰዎች ጥንቅቅ አድርገው የጻፉት ታሪክ አይደለም። ይሄ እንደሱ አይደለም። አምላክ ከሰማይ ወርዶ ያከናወነው ዘላለም የተስተካከለበት መንገድ ነው። ስለዚህ ምናልባት እንግዳ ሆነን በዚህ ያለን በተለያየ ስፍራ ሆናችሁ ይህንን መልእክቴን የምትሰሙ ወንድሞች፣ እህቶች፣ የዘላለም ሕይወት ማግኛ መንገድ በእውነት በጣም ስለምንወዳችሁ፣ በጣም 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 ስለምንወዳችሁ፣ እኛ ልብ ውስጥ የፈሰሰ ሰላም እናንተም ውስጥ እንዲፈስ፣ እኛ ያገኘነውን ሕይወት እናንተም እንድታገኙ፣ ሌላ መንገድ የለውም። አንድ ነው መንገድ፣ ሁለት መንገድ የለም። 100 መንገድ ካለ አንዱ መንገድ የእግዚአብሔር ነው፣ 99ኙ የእግዚአብሔር አይደለም። እግዚአብሔር አንድ መንገድ ነው ያለው። ወደ ሕይወት የሚያደርስ እውነተኛ መንገድ ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ነው። በምንም አይነት አቅጣጫ ሰው ወደ እግዚአብሔር መቅረብ አይችልም፣ መድረስም አይችልም። በእግዚአብሔር ጽድቅ ፊትም ሰው መቆም አይችልም። ብቃታችን ክርስቶስ ነው። ለዛ ነው አንደኛ ቆሮንቶስ ምዕራፍ 1 ላይ እርሱም ኢየሱስ ክርስቶስ ይላል። እርሱም በእግዚአብሔር ፊት ይልና ጽድቃችን ነው፣ ቅድስናችን ነው፣ ጥበባችን ነው፣ ቤዛችንም ሆኗል ይላል። ስለዚህ ጽድቃችን ኢየሱስ ነው፣ ቅድስናችንም እርሱ ነው፣ ጥበባችን እርሱ ነው፣ ቤዛችንም እርሱ ነው። ስለ ኃጢአቴ ዕዳ ተከፍሎ አልቋል። ሙሉ በሙሉ እግዚአብሔር በልጁ ደም የሰው ልጆችን ኃጢአት አስወግዷል። ይሄንን ገንዘብ የማደርገው የዛሬ 2000 ዓመት በቀራንዮ በዚያ በጎልጎታ በራስ ቅል ከፍ አድርጎ እግዚአብሔር በሰቀለው በልጁ ሳምን ነው። እግዚአብሔር ኢየሱስን ከፍ አድርጎ ነው የሰቀለው። ሁሉ እንዲያዩት አድርጎ ነው የሰቀለው። እግዚአብሔር ልጁን ኢየሱስ ክርስቶስ ነው በድብቅ አይደለም የሰቀለው፣ አደባባይ ነው የሰቀለው። ሁሉ እንዲያይ ሙሴ እባብን በዓላማ ላይ ሰቅሎ ከፍ እንዳደረገ ያየው በሙሉ ከተነደፈበት ከእባቡ መርዝ ይድን እንደነበረ እግዚአብሔርም አንድ ልጁን አንድያ ልጁን በዚያ እንጨት መስቀል ላይ ከፍ አድርጎ ነው እንዲሰቀል ያደረገው። ለምን? ያየው በሙሉ ከኃጢአት መርዝ እንዲድን፣ ያየው በሙሉ ከዘላለም ሞት እንዲድን፣ ያየው በሙሉ ደም ውስጥ ገብቶ ከሚያሰቃየው ኃጢአት ነፃ እንዲወጣ እግዚአብሔር ከፍ አድርጎ የሰቀለው ልጁን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 3 ላይ ለኒቆዲሞስ የነገረው እሱን ነው። ለኒቆዲሞስ የነገረው ከዚያም ቀጥሎ የተናገረው እሱ ነው። ሙሴ በዓላማ ላይ ከፍ አድርጎ በምድረ በዳ የናስ እባብ እንደሰቀለ የሰው ልጅ ይሰቀል ዘንድ ይገባዋል አለ። ለምን? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ መውደዱን እንድናውቅ፣ እንዲሁ እግዚአብሔር ወዷል ዓለሙን እንዲሁ እንዳንጠፋ የዘላለም ሕይወት እንድናገኝ ምን አደረገ እግዚአብሔር? ሙሴ በዓላማ ላይ እባብ እንደሰቀለ እግዚአብሔርስ አንድያ ልጁን እንዲሰቀል አደረገ። በሩቅ ያለ በእባብ የተነደፈ ሰው በሩቅ ሆኖ ሲያይ ያንን የተሰቀለ የናስ እባብ ሲያይ ይድናል፣ በቅጽበት ይድናል። ሞኝነት አይመስልም? ሞኝነት እኮ ነው የሚመስለው። ግን አያችሁ፣ የእምነት መንገድ ይሄ ነው። ሞኝነት ነው የሚመስለው። ኧረ እኔ አላይም የሚል ካለ፣ ኧረ እኔ አልፈልግም የሚል ካለ መርዙ ይገለዋል፣ መርዙ ይገለዋል። በሞኝነት ቀና ብሎ ያየስ በቅጽበት ይድናል። በዚያች ቅጽበት ይድናል። አያችሁ፣ ኢየሱስ ክርስቶስ ብቻ ነው የሚያድነው ሲባል አንዳንድ ሰው ኧረ እኔ ሌላ መንገድ የለም፣ ሌላ መዳኛ መንገድ የለም። ምርጫ ሁለት ነው፣ ወይ ህይወት ነው ወይ ሞት ነው። ሌላ ምርጫ እኮ የለም፣ ሶስተኛ የለም። አንዱ ህይወት ነው፣ ሌላው ደግሞ ሞት ነው። ህይወት ማግኛ መንገዱ የትኛው ነው? እግዚአብሔር በእንጨት ላይ የሰቀለው ልጁን ኢየሱስ ክርስቶስን ተመልክቶ ማመን። ያኔ ሊገለኝ የሚታገለኝ የኃጢአት መርዝ ከደሜ ውስጥ ይወጣል። ሊያጠፋኝ የሚታገለኝ እርግማን ከጀርባ ተከታትሎ የመጣ ሲወርድ ሲዋረድ የተያዘ ኃጢአት ከላይ ላይ ይሰበራል። ሰይጣን አለቃና ገዢ መሆን አይችልም። የዛን ሰዓት በዚያች ቅጽበት ከላይ ላይ ተጠራርጎ ይሄዳል። የእምነት መንገድ ይሄ ነው። የዘላለም ሕይወት የሚገኘው በዚህ ነው። ለዛ ነው የዚህን ዓለም ጥበበኞች ያሳፍር ዘንድ እግዚአብሔር የምድርን ሞኝ ነገር መረጠ ይላል። በስብከት ሞኝነት የሚያምኑትን ያድን ዘንድ የእግዚአብሔር በጎ ፈቃድ ሆነ ይላል። በስብከት ሞኝነት፣ በስብከት ሞኝነት በጣም በጣም eloquent የሆናችሁ፣ በጣም critically thinkers የሆናችሁ፣ በጣም የጠለቀ ነገር ማሰብ እችላለሁ የምትሉ ሰዎች እንዳትሞኙ፣ እንዳትሞኙ። ስለምንም ነገር ማሰብ ትችላላችሁ። ስለምንም ነገር ማሰብ ትችላላችሁ። ምንም ነገርን argue ማድረግ ትችላላችሁ በአእምሯችሁ። ይሄ ግን ህይወት ነው። እንዳትታለሉ። በስብከት ሞኝነት የሚያምኑትን ያድን ዘንድ የእግዚአብሔር በጎ ፈቃድ ሆኗል። የእግዚአብሔር በጎ ፈቃድ ሆኗል። Simple message ሁሌ tough ነው፣ አስቸጋሪ ነው። በተለያየ መንገድ መዳን ይቻላል ተብሎ ሰው effort ቢጠየቅ ሰው ደስ ብሎት ሊያደርግ ይችላል። ምንም ሳትሰራ፣ ምንም ሳታዋጣ ጌታ ኢየሱስ ክርስቶስ መስቀል ላይ ሞቶልሃል። በጣም simple message ነው። በጣም simple message ነው። ግን የዘላለም ሕይወት ያለው እሱ ውስጥ ነው። ለዛ ነው ሲሰበኩ በስብከት ሞኝነት ጳውሎስን የሚያክል እጅግ የተከበረ፣ የተማረ፣ ታላቅ ሰው፣ እጅግ ክቡር የተባለ ሰው በቃ በስብከት ሞኝነት አለ፣ የሚያምኑትን ያድን ዘንድ የእግዚአብሔር በጎ ፈቃድ ሆኗል። የዓለምን ትልቅ ነገር ለማሳፈር የምድርን ትንሽ ነገር መረጠ። ወንበዴ በሚሰቀልበት ደረቅ እንጨት ላይ አንድ ልጁን እግዚአብሔር ገሎ የዘላለም ሕይወት በዚህ በኩል ነው አለ። ኑ እንታረቅ አለ እግዚአብሔር። አንድ ልጁን አቅርቦ ብዙዎች የግሪክ ፍልስፍና አእምሯቸውን የያዛቸው ሰዎች ይሄ ሞኝነት ነው አሉ። በጣም ሃይማኖተኝነቱ የተጫናቸው ሰዎች ይሄ የተረገመ ነው አሉት። በሕጋቸው ጠቅሰው እርጉም አሉት። ግሪኮች ፍልስፍና ጠቅሰው አንፈልገውም አሉ። በስብከት ሞኝነት ግን ያዩት የእግዚአብሔር ኃይል ለማዳን ነው አሉ። አያችሁ፣ ይሄ ብቻ ነው፣ ይሄ ብቻ ነው መዳኛ መንገድ። በጣም ነው የምወዳችሁ። ጌታ ኢየሱስ ክርስቶስ ያድናል። ጌታ ኢየሱስ ክርስቶስ ብቻ የዘላለም ሕይወት ይሰጣል። እግዚአብሔር አብ ወደ ሰው ልጆች የላከው ብቸኛና አንድ ማዳኛ መንገድ ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ነው። መንፈስ ቅዱስ በምድር ላይ እስከ መጨረሻ የሚመሰክረው የጌታችን የመድኃኒታችን ኢየሱስ ክርስቶስን አዳኝነት ነው። እርሱ ሲመጣ እኔን ያከብረኛል አለ። ስለ መንፈስ ቅዱስ ከእኔ ወስዶ ይነግራችኋል፣ ያስታውሳችኋል፣ ሌላ ነገር አይናገርም አለ። መንፈስ ቅዱስ የሚመሰክረው የጌታ ኢየሱስ ክርስቶስን ሞት፣ የጌታ ኢየሱስ ክርስቶስን ትንሣኤ፣ የጌታ ኢየሱስ ክርስቶስን ወደ አብ በክብር ማረግ፣ ደግሞ በታላቅ ክብር መመለስ ያውጃል መንፈስ ቅዱስ። የአብ ደስታ፣ የመንፈስ ቅዱስ ደስታ ጌታ ኢየሱስ ክርስቶስ ነው። እወዳችኋለሁ። እግዚአብሔር ይባርካችሁ። ጸጋና ሰላም ከእናንተ ጋር ይሁን። እኛ ግን የተሰቀለውን ክርስቶስን እንሰብከዋለን። ተባረኩ።
ጌታ ይባርክ። በጣም ድንቅ ጊዜ ነው ጌታ የሰጠን። በጣም ብዙዎች እንደተባረካችሁ ተስፋ አረጋለሁ። ይሄኛውም አካውንትን ያው ጥሌን ሁሌም አዲስ ነው የምሆነው፣ ብዙዎችም እንደዛው ነው። ደግሞ ይህንን ኢየሱስ በልብህም በአንደበትህም የጫነ ጌታ ይባረክ። አንተን ለቤተክርስቲያን እግዚአብሔር በረከት አድርጎ ስለሰጠ ጌታን እጅግ አድርገን እናመሰግናለን። እንግዲህ አንድ ነገር ነው የሚቀረን። ምናልባት እረፍት ማድረግ ይኖርብሃል። ምክንያቱም 6 ሰዓት ነው ከሌሊቱ። ለአንተ የእረፍት ጊዜ ፈቅድና ጌታን መቀበል የሚፈልጉ ሰዎች ስላሉ፣ ጌታን መቀበል የምትፈልጉ ሰዎች ከመውጣቱ በፊት ጥሌ እንዲጸልይላችሁ፣ ጌታን መቀበል እፈልጋለሁ፣ እናንተን ያገኛችሁ እረፍት እንዲያገኝ እፈልጋለሁ፣ ከሲኦል ማምለጥ እፈልጋለሁ፣ የዘላለም ሕይወት ማግኘት እፈልጋለሁ የምትሉ ሰዎች አንድ ቁጥር ትጽፋላችሁ ማለት ነው። ሁላችሁም ጌታን መቀበል የምትፈልጉ አንድ ቁጥር ትጽፋላችሁ። ከዛ ጥሌ ይጸልያል። ከዛ የንስሐ ጸሎት እንጸልይና ፕሮግራማችንን እንቋጫለን። ከኔ ጋር እንቀጥልና ጥሌን ደግሞ እንሸኘዋለን ማለት ነው። እያየው ነው፣ የተወሰኑ ሶስት አራት ሰዎችን አይቻለው። ጌታን መቀበል የሚፈልጉ ቁጥር የጻፋችሁ ሰዎች መጀመሪያ follow አድርጉኝ እኔን። ከዛ በኋላ ታች ሆናችሁ የሚጸለዩን ጸሎት አብራችሁ በእምነት ባላችሁ ያንን ጸሎት ትደግማላችሁ ማለት ነው። እኔ እናንተን ወክዬ ያንን ጸሎት እላለሁ። ከዛ inbox ታደርጉልኛላችሁ፣ follow ታደርጉኝና ያላችሁበት ሆናችሁ ትሉታላችሁ ማለት ነው። ላይ ጌታን ለሚቀበሉ ሰዎች እንጸልይና ከዛ አንተ እንድታል።
እሺ፣ በተለያየ ስፍራ ሆናችሁ ያላችሁ ወንድሞች እህቶች፣ ይህንን ከኔ ጋር አብረን ይህንን የንስሐ ጸሎት እንጸልያለን። ጌታ ኢየሱስ ክርስቶስ ሆይ፣
ጌታ ኢየሱስ ክርስቶስ ሆይ፣
እወድሃለሁ።
እወድሃለሁ።
እኔ ኃጢአተኛ ነኝ።
እኔ ኃጢአተኛ ነኝ።
ኃጢአቴን
ኃጢአቴን
በመስቀል ላይ በፈሰሰው
በመስቀል ላይ በፈሰሰው
በክቡሩ ደምህ
በክቡሩ ደምህ
አስወግድልኝ፣
አስወግድልኝ፣
ቀድሰኝ፣
ቀድሰኝ።
ሰይጣንን፣
ሰይጣንን፣ ዓለምን፣
ዓለምን፣ ኃጢአትን እክዳለሁ።
ኃጢአትን እክዳለሁ።
ጌታ ኢየሱስ ክርስቶስ
ጌታ ኢየሱስ ክርስቶስ
አንተን የሕይወቴ ጌታ፣
አንተን የሕይወቴ ጌታ፣
የሕይወቴ አዳኝ፣
የሕይወቴ አዳኝ፣
የዘላለም ሕይወት ሰጪ አድርጌ
የዘላለም ሕይወት ሰጪ አድርጌ
ዛሬ በሕይወቴ ላይ
ዛሬ በሕይወቴ ላይ
እሾምሃለሁ፣
እሾምሃለሁ።
እንደ አዳኝም አድርጌ እቀበልሃለሁ።
እንደ አዳኝም አድርጌ እቀበልሃለሁ።
ስለተቀበልከኝ፣
ስለተቀበልከኝ፣
ኃጢአቴንም ስላስወገድክልኝ፣
ኃጢአቴንም ስላስወገድክልኝ፣
ልጅህም ስላረከኝ
ልጅህም ስላደረግከኝ
አመሰግንሃለሁ።
አመሰግንሃለሁ።
በኢየሱስ ክርስቶስ ስም
በኢየሱስ ክርስቶስ ስም
አሜን።
አሜን አሜን።
ተባረኩ።
አንድ ቁጥር የጻፋችሁ ሰዎች follow ታደርጉልኛላችሁ። አሁን ደግሞ አጭር የንስሐ ጸሎት እንጸልያለን። ከዛ በኋላ follow ካደረጋችሁኝ በኋላ በውስጥ ከኔ ጋር እናወራለን ማለት ነው። እዚህ ያላችሁ፣ ኢትዮጵያ ያላችሁ ወዴት ቤተክርስቲያን መሄድ እንዳለባችሁም ጭምር እንጠቁማለን። በተለይ አዲስ አበባ ያላችሁ ካላችሁ ጻፉልኝ። በዓለም ሀገራት ደግሞ በተለያየ ቦታ ያላችሁ ካላችሁ ጤናማ ትምህርት የምትማሩበትን ኦንላይን ትምህርት የሚሰጡ ወንድሞች ጋር አስተዋውቃችኋለሁ ማለት ነው። አጭር የንስሐ ጸሎት እንጸልይና ከጥሌ ጋር ያለንን ፕሮግራም እንቋጫለን። ከኔ ጋር እንቀጥላለን። ጌታ የተባረከ።
ቅዱስ አባት እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ስልጣን በዚህ ያሉ ወንድሞቼን እህቶቼን ሁሉ ለአንተ አሳልፌ እሰጣለሁ። ልባቸውን ወደ ወንጌል እውነት ስለመለስክ እንደገናም ደግሞ ቅዱስ አባት እግዚአብሔር ሆይ ከዚህ ዓለም ክፋት ከዲያብሎስ እስራት እንዲያመልጡ እንደገና ደግሞ አቅምን ኃይልን በላያቸው ላይ ስላደረግህ እግዚአብሔር ሆይ በልጅ በክርስቶስ ኢየሱስ ስም ነፃም ስላወጣቸው አመሰግንሃለሁ። በተለያየ እስራት ውስጥ ያሉ ወንድሞችና እህቶች በጌታ በኢየሱስ ክርስቶስ ስም ፈጽመው ነፃ እንዲወጡ እንለምንሃለን። ጌታ እግዚአብሔር አምላካችን ሆይ በነገር ሁሉ ስለሰጠህን መልካም ጊዜ፣ ስለሰጠህን እጅግ የተወደደ ጊዜ እጅግ አድርገን እናመሰግንሃለን። ሁሉን ለአንተ አሳልፌ እሰጣለሁ። በነገር ሁሉ ባሉበት ስፍራ የተባረኩ ይሁኑ። መገኘትህ አብሯቸው እንዲሆን በመገኘት ዙሪያቸውን በሙሉ እንድትከብ እግዚአብሔር አምላካችን ሆይ በሁሉ አቅጣጫ ወደ ብርሃን እንድትመራቸው ካሉበት ከየትኛውም እስራት ውስጥ ነፃ እንድታወጣቸው በክርስቶስ ኢየሱስ በጌታችን ስም ላንተ አሳልፌ እሰጣለሁ። ክብር ምስጋና ለዘላለም ላንተ ለአምላካችን ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ጸልየናል። አሜን አሜን። ጌታ ይባርካችሁ።
እናመሰግናለን። በጣም ደስ ብሎኛል። እንደ ሁልጊዜውም ደግሞ ያው በሁሉም አጋጣሚ በተለይ እኔም በግል በጣም ስለምትወደኝ፣ ስለምትከታተለኝ፣ ስለምታስተምረኝ አንተም ተማሪ ስለሆንኩ በጣም እድለኛ ነኝ። ጌታ ደግሞ አንተን በዚህ ዘመን ለቤተክርስቲያን አሳልፎ ስለሰጠ፣ ለወንጌል ብርሃን ስለሰጠ፣ ብዙዎች ደግሞ በትምህርት ተባርከው ወደዚህ እውነት እንዲመጡ ምክንያት ስለሆንክ ስለአንተ ጌታን እናመሰግናለን። እዚህ ያሉ ቅዱሳን ሁሉ ስለአንተ ጌታን እጅግ አድርገው ያመሰግናሉ። እረፍት ማድረግ ይኖርብሃል። እንግዲህ ከዚህ በኋላ ያለውን እረፍት ታደርጋለህ። ይሄኛውን account እናንተ follow አድርጉ። ከጥሌ ጋር ጌታ ይባርክ እያላችሁ ባርኩት። ከዛ እሱ ደግሞ ወደ እረፍት ይሄዳል። ከኔ ጋር እንቀጥላለን። በጣም እንወዳለን። ተባረክ። እናመሰግናለን በጣም።
ተባረኩ። እወዳችኋለሁ። መልካም ጊዜ።
ቅዱሳን ሁላችሁም እንግዲህ በጌታ ጸጋና ሰላም ይብዛላችሁ። በጣም ድንቅ ጊዜ ጌታ እንደሰጠን ምንም ጥርጥር የለውም። በጣም ደስ ይላል ያለው የእግዚአብሔር መንፈስ። ጌታን የተቀበላችሁ አንድ ቁጥር የጻፋችሁ ሰዎች ወዲያው አሁኑኑ inbox አድርጉልኝ፣ inbox አድርጉልኝ። ጌታን የተቀበላችሁ ሰዎች በጣም ድንቅ ጊዜ ነው አይደል? ጌታ የሰጠን አይደል? እስቲ ጌታ ይባርክ በሉት ጥሌን፣ በእውነት ጌታ ይባርክ በሉት። እስቲ ጌታ ይባርክ በሉት ጥሌን። Yeah፣ በጣም እሺ። ስለዚህ copy link ማድረግ እንዳትረሱ፣ ምክንያቱም ታውቃላችሁ account ኤ ሪፖርት ላይ ነው ያለው። Subscribe ያላረጋችሁ ደግሞ subscribe አድርጉ family።